ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ደረገልን ጌታ።
የትዳር መሰረቱ ትውውቅ ነው። እንዴት ተዋወቃችሁ?
የሆነ ቀን ድንገት ደውሎ እኔ እጮኛዬ እንድትሆኝ ነው የምፈልገው አለኝ ማለት ነው። ከዛ በጣም ደነገጥኩኝ።
በዓል በብዙ ችግር ነው ያሳለፍነው። ይሄን 10 ዓመት ጥሩ የሚባል የትዳር ህይወት አልነበረንም።
Literally የመንፈስ አሰራር፣ የተገለጠ የመንፈስ አሰራር በቤታችን ስለነበረ ነው።
አውሊያ መንፈስ አለባት፣ ዛፍ ላይ ያወጣታል ማለት ትልቅ ሴትዮ እኮ ነች፣ አያቴ ማለት ነው።
የተነሳው ፍርድ ቤት እሄዳለሁ፣ ፍታኝ እያልኩ በሆነ መንገድ ይሄንን ትዳር አፈርሰዋለሁ እላለሁ። ተነስቼ እንዲህ ነው የምለው፣ በአፌ ነው።
ያለ መግባባት የትም ቦታ ሊኖር ይችላል። የኛ ግን እንዳልኩት በጣም extreme የበዛ ያለ መግባባት ነበረ።
አለመግባባት ይነሳ፣ የተሰራውን ነገር ወይ ይዘህ ሂድ እለዋለሁ፣ ወይ አውጥቼ እደፋለሁ።
ብዙ ሰው ተስፋ የቆረጠበት ትዳር ነው። ይሄ ትዳር የትም አይደርስም የተባለ ትዳር ነው። ዛሬ ይፋታሉ፣ ነገ ይፋታሉ ምናምን እየተባለ።
እኔ ዘዋሪ ነኝ፣ የ church ዘዋሪ ነኝ። እሄዳለሁ፣ ብዙ ቦታ እሄዳለሁ። ብዙ አይነት ትንቢት ሰምቻለሁ። ትዳርሽን ፍቺ ነው የሚሉኝ ነቢያቶች።
እልልታ እስቲ ከዚህ በላይ በእልልታ እስቲ በጭብጨባ ከዚህ በላይ እስቲ በእልልታ እስቲ በእልልታ።
ሰላም ለእናንተ ይሁን።
ሰላም ሽታ።
እንዴት ናችሁ? ሰላም ለእናንተ ይሁን። እንዴት ነሽ? እንኳን ለዚህ ቀን አደረሳችሁ።
እንዴት ነሽ? እንኳን አደረሰሽ። ሰላም ነው?
እግዚአብሔር ይመስገን።
ግቢ፣ ነይ ግቢ፣ ግቢ።
ሰው ሲረሳኝ አስታዋሽ የኔ ዳኛ።
እንዴት ዋላችሁ?
ነይ ግቢ።
እሺ፣ ሰላም፣ እንዴት ናችሁ?
የኔ ዳኛ ሰው ሲረሳኝ
እንዴት ናችሁ?
ኧረ አስታዋሽ የኔ ዳኛ።
አለን፣ እግዚአብሔር ይመስገን። እንኳን ለዚህ ቀን አበቃችሁ። እንኳን ጌታ ረዳችሁ። እግዚአብሔር መልካም ነገር አደረገ አይደል? እግዚአብሔር ይባረክ። እግዚአብሔር ይመስገን።
እኛም ደስ ብሎናል በዓልን ከኛ ጋር ልታሳልፉ ስለመጣችሁ።
እኛም ደስተኞች ነን። በ Jesus TV ስም እናመሰግናለን።
በእልልታ እስቲ። ሳይ
ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። እነሆ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ ምክንያት በማድረግ አጠር ያለ ልዩ የሆነ የበዓል ዝግጅቶቻችን ጋር አብራችሁን ቆዩ። ሉቃስ ወንጌል ምዕራፍ 2 ከ10 እስከ 11። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነው ተወልዶላችኋልና።
በእልልታ እስቲ። ሳይ
እነሆ።
ዛሬ በቤታቸው የምስራች የሆነላቸው፣ ሊያልቅ ሊያበቃ ያለ ትዳር ብዙ እንቆቅልሾች የተፈታላቸው ወንድም ሳምሶንና ህይወት ቤት በዓልን ምክንያት በማድረግ እንገኛለን። እንኳን ለዚህ ቀን በሰላም አደረሳችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ራሳችሁን አስተዋውቁልን።
እሺ፣ እኔ ሳምሶን እባላለሁ። ሳምሶን በላይ።
ህይወት ብርሃኑ እባላለሁ። የሶስት ልጆች እናት ነኝ። የምንኖረው ደግሞ ሰሚት አካባቢ ነው። በዓልን ከኛ ጋር ለማሳለፍ ስለመጣችሁ እጅግ በጣም ደስ ብሎናል። እግዚአብሔር ያክብራችሁ።
በዓል እንዴት ነው? የገና በዓል ለእናንተ ምን ማለት ነው?
በዓል ጥሩ ነው። የገና በዓል እንግዲህ ያው የክርስትና መሰረት ነው። ጌታችን ኢየሱስ ክርስቶስ የተወለደበት ነው እና ጥሩ ነው። ቆንጆ በዓል ነው። የምንወደው በዓል ነው። ያው በብዙ በተለያየ ችግር ያሳለፍነው በዓል ቢሆንም የምንወደው በዓል ነው ገና።
የትዳር መሰረቱ ትውውቅ ነው። እንዴት ተዋወቃችሁ?
ትውውቃችን እንግዲህ አንድ ሰፈር ነን። አንድ ሰፈር ነው የምንኖረው። ከመንገድ በላይና በታች የሚባል አለ አይደለ? እኛ ከመንገድ በታች ነው የምንኖረው፣ እነሱ ከመንገድ በላይ ነው የሚኖሩት። አካባቢውን ስም መጥቀስ ይኖርብኝ ይሆን አላውቅም። እና አንድ ሰፈር ግን እየኖርን አንግባባም፣ ሰላምታም አንለዋወጥም። እንደውም ከኔ ይልቅ ከእህቴና ከእናቴ ጋራ ጥሩ ሰላምታ ነበረ። ከዛ አየዋለሁ፣ እሱም ያየኛል። እውነቱን ለመናገር ጥሩ ነገር ነበረኝ። እዛ አንድ ሰፈር እየኖርን ስለሱ አየዋለሁ። በኋላ ላይ ከረዥም ዓመት በኋላ እኔ ጌታን ተቀበለ የሚል ነገር ሰማሁ፣ ክርስቲያን ሆነ የሚል ነገር እና እሱ ብቻ ነው እያንዳንዱ information ይወራልኛል ስለእሱ እኔ ጋር ይወራልኛል፣ ለምን እንደሆነ በማላውቀው መንገድ። ከዛ የሆነ ጊዜ ላይ ስልክ ደወለልኝ ማለት ነው። እኔ እሱ እንደሆንኩኝ አላወቅኩም። ስልክ ደወለልኝ። ማን ልበል ስለው አልነገረኝም። በተደጋጋሚ ስልክ ይደውልልኝ ነበር። በኋላ ላይ ተገናኘን። ስንገናኝ እሱ ነው አውቀዋለሁ፣ የሰፈሬ ልጅ ነው። ለምንድን ነው የፈለገኝ የሚለው ነገር ደግሞ ሌላ ጥያቄ ነበር ማለት ነው። ከዛ እንገናኛለን፣ አንድ ሁለት ሶስት የተገናኘን። ለምን ግን እንደደወለልኝ ለምን እንዳገኘኝ አልነገረኝም። ከዛ የሆነ ጊዜ ለምንድን ነው የምትደውልልኝ? ለምንስ ነው ደግሞ ማትነግረኝ? ለምን እንደፈለግከኝ አልኩት። ከዛ በፊት ግን አንድ ሁለት የተገናኝተን ሻይ ቡና ብለናል። ከዛ የሆነ ቀን ድንገት ደውሎ ሳላስበው እኔ እጮኛዬ እንድትሆኝ ነው የምፈልገው አለኝ ማለት ነው። ከዛ በጣም ደነገጥኩኝ። ደነገጥኩኝ ስለው በቃ የፈለግሽውን ጊዜ አስበሽ ትነግሪኛለሽ፣ አንቺ ሚስቴ ነሽ አለ ማለት ነው። ከዛ በቃ እንደዚህ ተጀመረ። ከዛ በኋላ እኔም እያሰብኩት እየወደድኩት መጣሁ ማለት ነው።
ሳምሶን፣ ሚስትህ እንደምትሆን ወስነህ ነበር?
አዎ፣ እንዳለችው ነው። አስቤ ነው በደንብ እንትን ያልኩት። እንዳለችው መጀመሪያ እንኳን ስንገናኝ በዚህ motive አልነበረም ያገኘኋት የደወልኩላት። ከዛ እየተገናኘን እየተገናኘን ስንሄድ ግን እኔም ጉዳዩን በእግዚአብሔር ፊት ይዤ መቅረብ ጀመርኩ። በጣም መጸለይ ጀመርኩ በዚህ ጉዳይ ላይ በጣም ማለት ነው። እና ከዛ በኋላ እየጸለይኩ እየጸለይኩ እያለ ውስጤ በጣም ሰላም ተሰማኝ። በቃ ጥሩ ስሜት ነው የተሰማኝ ማለት ነው። የእግዚአብሔር ሀሳብ እንደሆነ ተረዳው። ከዛም በስጋም ደግሞ በቃ ወደድኳት ማለት ነው። ከዛ ስለወደድኳት እንዳለችው ቅድም ይህንን እንትን ጥያቄ ጠየቅኳት። እጮኛ ብትሆኚ ደስ ይለኛል፣ ባገባሽ ደስ ይለኛል ምናምን ነገር ብዬ ጠየቅኳት። ከዛ በኋላ በቃ ግንኙነታችን እየተጠናከረ እየተጠናከረ ሄደ በጣም ማለት ነው። እኔም more ሚስቴ እንደሆነች እየተረዳው እያወቅኩ መጣሁ። በመንፈሳዊውም ዓለም ስጸልይ ምናምን በደንብ እየገባኝ መጣ ማለት ነው። ከዛ በኋላ ቀጥታ ወደ ጋብቻው ሄድን ማለት ነው። እና ትውውቃችን እንደዛ ነው። አንድ አካባቢ ነን እንዳለችው፣ አንድ አካባቢ መጀመሪያ ስደውልላት ያው በሰፈር ልጅነት ነበር የደወልኩላት። ከዛ እንዳልኩት እየተቀራረብን ስንሄድ እኔም በጉዳዩ ላይ መጸለይ ስጀምር ምናምን በደንብ ውስጤ አረጋገጠልኝ ማለት ነው። የሚቀጥል ትዳር እንደሆነ ምናምን እግዚአብሔር በውስጤ እንትን ሰጠኝ፣ ማረጋገጫ ሰጠኝ።
እዛ በቃ ወደ action ገባው ማለት ነው። ወደ ትዳሩ ገባን ማለት ነው።
ምን ያህል ጊዜ በእጮኝነት ቆያችሁ? ከምን ያህል ጊዜ በኋላ ነው ወደ ጋብቻ የመጣችሁት?
ብዙ አልቆየንም። እውነቱን ለመናገር 6 ወር ራሱ የሚሞላ ጊዜ አይመስለኝም። ቀጥታ
6 ወር በእጮኝነት፣ ከዛ አንድ 3 ወር ምናምን፣ አንድ 9 ወር ቢሆን ነው total እንግዲህ። እንደዛ አድርገን ወዲያው ወሰን። ጥሩ መግባባት ነበረን። መቆየትም አልፈለግንም። ሲጀመርም እንደዚህ መቆየት ምናምን አልፈለግንም። ቶሎ ወደ ጋብቻ መግባት እንዳለብን ነው ሁለታችን የተሰማን። ከዛ በቃ በፍጥነት ወደ ጋብቻ ገባን ማለት ነው።
ህዳር 26 2014 ላይ በህይወታችሁ አንድ ነገር ገጥሟችሁ ነበር። ምን ገጠማችሁ? ያንን ገጠመኝ እስኪ።
አዎ፣ ይሄንን ሶስተኛ ልጄን ሀፒን እርጉዝ ሆኜ በጣም አደገኛ challenge ይሄ ነው ብዬ ልናገረው ከምችለው በላይ በጣም ከባድ challenge ነው በህይወታችን የገጠመን። በእርግጥ እኔ ልጆች ስወልድ አቢጊያን ብቻ ነው ያለምንም እንትን የወለድኳት ማለት ነው። ሁለቱ ልጆቼን ስወልድ ትንሽ challenge ነበረው። የሶስተኛው ደግሞ ለየት ባለ መንገድ ማለት ነው። እና ሆዴ ውስጥ ጸጥ ይላል፣ አይንቀሳቀስም። ሐኪሞች ብዙ ነገር ይላሉ። በቃ ከአቅም በላይ የሆነ ነገር ማለት ነው። Checkup በሄድኩ ቁጥር በቃ በዚሁ ነው እንትን ማለት ያለባት፣ መቅረት ያለባት ይላሉ። ጣፋጭ ነገር ውሰጅ ይባላለው፣ የተወሰነ እረፍት አድርግ ይባላለው። ከዛ ግራ ገባንና ይሄ ነገር በቃ ጉዳዩን እግዚአብሔር ፊት ብናቀርበው ይሻላል ብለን ወደ ቤላ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን በዚህ ቀን መጣን ማለት ነው። ህዳር 2014 መጣን። ከዛ ለህሙማን የሚጸለይላችሁ ቦታ ላይ ቁጭ አልኩኝ። የእግዚአብሔር ሰው መጥቶ ገና ሲያየኝ የአጋንንት ስራት እንደሆነ በመንፈስ ተናገረ። ከዛ በኋላ ጸለይልኝ፣ በደንብ ጸለይልኝ።
ጨሌ ጨሌ ቶሎ ቶሎ በል። ታላቅ ድምፅ በመጮህ እርግዝናዋን ለቀህ በል ሂድ። የሰውነቷን ቆዳ ያበላሸህ ድገም። አሁንም በኃይል ሂድ። ነገ ሊበላ የነበረ ድግምት ጨሌ በታላቅ ድምፅ በመጮህ በኢየሱስ ክርስቶስ ስም ድገም። አሁንም በኃይል በኃይል የመጨረሻ ድገም። አሁንም ብድግ በይ።
እሱ ብቻ አይደለም እንደዚህ ብሎ መልእክት አመጣልኝ። በሰላም ትወልጃለሽ፣ ያው መንፈስ ነው፣ መንፈሱ ጮሆ ይወጣል። ከነቀኑ ከነ ሰዓቱ ነበር የተናገረው ማለት ነው።
መልእክት መጣልሽ እዛ ላይ ጸሎት ስፍራ ላይ?
ጸሎት ስፍራ ላይ ቁጭ ብዬ ማለት ነው። ከዛ በኋላ የእግዚአብሔር ሰው እንዳለው ከዛ ወጥቼ በሁለተኛው ቀን ይሁን በሶስተኛው ቀን በተባለው ሰዓት በሰላም ይሄንን የመሰለ እንግዲህ ቆንጆዬ ልጅ በሰላም ተገላገልኩኝ። እግዚአብሔር ረዳኝ ማለት ነው።
በሰላም ውለጂ፣ በሰላም ውለጂ። ከ6 እስከ 8 ባለው ሰዓት ላይ አዲስ ዜና ትሰሚያለሽ።
እና አሁን አልፎ ስናወራው ቀላል ነው። በወቅቱ ግን ሌሊት ነው የምንሄደው ሆስፒታል። ድንገት ነው ሆዴ ውስጥ ጸጥ የሚለው። እኔ ደግሞ ጸጥ ሲል ይከብደኛል በጣም፣ እንደ ድንጋይ ነው የሚከብደኝ። ሌሊት ተነስተን ልንሄድ እንችላለን፣ 6 ሰዓት 8 ሰዓት። እግዚአብሔር ነፃ ካወጣኝ በኋላ ልጄን በሰላም ተገላግያለሁ።
እግዚአብሔር ይመስገን። ሀፒ እንደሚወለድ መልእክት መጣልሽ። እግዚአብሔር እንዳደረገው እንደ ቃሉ ሆነልሽ፣ በሰላም ተገላገልሽ። ከወለድሽ በኋላ ልጅሽን መልእክት መጥቶልሽ ነበር፣ መልእክት መጥቶልህ ነበር። ይህ መልእክት ምንድን ነበር? እግዚአብሔር ሰው ከወለደች በኋላ ነው ለአንተ መልእክት የመጣልህ የነበረውና ይህንን መልእክት አስታውሰን።
ህይወት ያለችው ላይ ትንሽ ለመጨመር፣ ልትወልድ አካባቢ በጣም በጣም ፍርሃት ነበረ ውስጧ። መውለድ በጣም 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 ነው የፈራችው ከሚገባው በላይ ማለት ነው። እና በጣም ፈራች። በቃ ሆስፒታል መሄድ እስክትፈራ፣ ያው ቅድም እንዳለችው በተለያየ challenge ነው ያለፈው። የሆነ ጊዜ እንደውም የልብ ምቱ ቆሟል ብላቴናው እና ይሄ ከባድ ሁኔታ ነው ምናምን ብሎ ዶክተሮቹ በቃ በጣም ተደናግጠን ከሆስፒታል ወጥተን ምናምን ምናምን እንደዚህ አይነት ነገሮች አሳልፈናል። በቃ ሆዷ ውስጥ ጸጥ ይላል ምናምን እና በጣም ከሚገባው በላይ ከመፍራት የተነሳ በቃ እዚህ church ልሂድና ይጸልይልኝ፣ ከሱ ካልጸለይልኝ በቃ ወደ ሆስፒታል አልሄድም አለች። ቀጥታ እዛ እንዳለችው መጣ።
ሐኪሞች ግን ምን ይሉ ነበር የልጁን ሁኔታ?
አዎ፣ ቅድም እንዳልኩሽ ነው። የልብ ምቱ ጥሩ አይደለም፣ ምሪንዳ ጠጪ ምናምን ይሏት ነበረ። ምሪንዳ ጠጥተን ትመለሳለች። ሲጸለይ ሆዱ የመንቀሳቀስ ነገር አለው። የሆነ ጊዜ እንግዲህ እርግዝናው ከ4 ወር ጀምሮ ነው በጣም ስትቸገር የመጣችው ማለት ነው። ወደ መጨረሻው ላይ ግን በጣም የተፋፋመ መጣ ችግሩ ማለት ነው። እየባሰ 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 መጣ። አሁን እየባሰ ሲመጣ መውለጃዋ ጊዜ ሲደርስ እሷ በጣም ስለፈራች በቃ እዛ ሄጄ እንዲጸልይላት ፈለገች። ብቻ ከሚገባው በላይ በኃይል ፈለገች። ሄድን ተያይዘን እንዳለችው ጸለየላት የእግዚአብሔር ሰው። የጨሌ መንፈስ፣ የቤተሰብ መንፈስ ምናምን ተብሎ ተጸለየላት ማለት ነው። ከዛ deliver ሆነች። እንደውም ያላት ምንድን ነው፣ ከ6 ሰዓት በኋላ ባለው ጊዜ ውስጥ የምስራች ትሰሚያለሽ የሚል መልእክት ተናገራት። እንደተባለው ከ6 ሰዓት በኋላ ባለ ጊዜ ውስጥ 7 ሰዓት ከምናምን አካባቢ ይሄ ብላቴና ተወለደ። እግዚአብሔርን አመሰገን ማለት ነው። ከዛ በኋላ ወደ እኔ ደግሞ ስንመጣ ተወልዶ በወር ከ15 ቀኑ እግዚአብሔርን በዛው እናመስግን ብለን ሄድን፣ church ማለት ነው። አብረን ነበር ሄድነው። ቁልፍ ይዛ ነው የሄደችው። እኔ አላየሁም ቁልፍ ይዛ መሄዷን። የመኝታ ቤት ዝም ብላ ቁልፍ ይዛለች እና ይዛ ነበረ። ቁልፍ እዚህ ጉባኤ ውስጥ ቁልፍ የያዝሽ ሴት ብለው መልእክት አመጡ ማለት ነው።
ቁልፍ ነው የማየው። ቁልፍ ለምልክት የያዘ ሰው ነው የማየው። ቁልፍ ለምልክት የያዘ ሰው፣ ቁልፍ ለምልክት የያዘ ሰው የቱ ጋ ነው ያለው?
እና እንደዚህ አይነት መልእክት ሲያመጡ እሷ ወጣች። ያንን ቁልፍ ይዛ ትወጣለች። ከዛ ገና ለእሷ ሳይጸልይላት የእግዚአብሔር ሰው ባለቤቴም አለ ጸልይለት አለችው ማለት ነው። እና መጣው፣ እኔ ወደፊት ወጣው። ከዛ የእግዚአብሔር ሰው ምንድን ነው የምትሰራው አሉኝ። አይ የሆነ የኪራይ ስራ፣ የድንኳንና የድግስ እቃዎች ኪራይ ስራ ነው የምሰራው አልኳቸው ማለት ነው። እኔ ግን የማየው ከሌላ ቦታ እቃ እያመጣህ፣ የኔ እቃ ትንሽ ከመሆኗ የተነሳ ማለት ነው። ከሌላ ቦታ እቃ እያመጣህ ለሌሎች ሰዎች ስታከራይ ነው የማየው አሉኝ። አዎ እውነት ነው፣ የእግዚአብሔር ሰው እንደዛ ነው ማከራየው። የኔ እቃ ትንሽ ስለሆነ ከሌላ ቦታ እቃዎችን እያመጣው ሌላ ሰዎች ደግሞ አከራያለሁ አልኩት።
ቀና በል። አጥንት እስከዚች ቀን ድረስ አጥንት ብቻ ሲሰጥህ አያለሁ።
እውነት ነው።
ማለት ምንም መብላት የማትችለው፣ አለም የለም የማትለው፣
እውነት።
ተርፏል አትለውም፣ ጎሏል አትለውም።
እውነት ነው።
በቃ ዝም ብሎ ባለበት ቦታ የሚቀጥል ኢኮኖሚ።
ትክክል።
የሰራዊት ጌታ እግዚአብሔር አምላክ ከዚች ሰዓት ጀምሮ ቀይሮሃል። በኢየሱስ ስም፣
አሜን።
በኢየሱስ ስም፣ በኢየሱስ ክርስቶስ ስም።
ከዛ ጸለዩልኝና እግዚአብሔር በጣም ሲያሰፋህ ያለው መጋዘን እስከሚሆን ድረስ ስራ ነው ማየው፣ በጣም ይሰፋል ስራ ብለው ጸልዩልኝ ማለት ነው። ከዛ
መጀመሪያ ቅድም እያጫወትከን ነበርና መጀመሪያ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን እንዴት እንደመጣህ፣ ምክንያቱም አንድ በእንደዚህ አይነት ሁኔታ የተባረከ ሰው አይቼ ነበር ወደዛ የመጣሁት እያልከኝ ነበርና ወደ ቤተክርስቲያን ስትመጣ መጀመሪያ የሌሎችን ምስክርነት ሰምተህ ነው አይደል?
እውነት ነው። እውነት ነው።
በረከት ያገኘ ሰው ነበርና ያንን ነገር ሰምተህ ነው ወደዛ የመጣኸውና ከዛ በኋላ ደግሞ እግዚአብሔር እንዳለው አደረገ አይደለ? ተባረክ።
እንዳለው እውነት ነው።
እስቲ አመጣጥህን።
የሰማሁት ምንድን ነው፣ የእህቴ ባለቤት አለ፣ ውብሸት ይባላል እና እሱ ይነግረኛል ስለ አንድ ሰው ማለት ነው። ስሙ መጥቀስ ስላልፈለግኩ ነው። ስለ ያንን ሰው ለረጅም ጊዜ ሰው ቤት ነበር ተቀጥሮ የሚሰራው ያ ሰው፣ በጣም ለረጅም ጊዜ ማለት ነው። እና እዛ church ሄዶ የእግዚአብሔር ሰው ጸልዮለት ነበረ እና እዚሁ አሁን እኛ አካባቢ ነው የሚሰራው ያ ሰውዬ፣ እንጨት ስራ ነው የሚሰራው። በጣም ብዙ መኪኖች አሉት። በጣም ብዙ ስራ፣ ከሚገባው በላይ በጣም ሰፊ ስራ ነው ያለው እና ስለሱ ይነግረኛል ማለት ነው። እንደዚህ እንደዚህ እግዚአብሔር በጣም ባረከው እዛ ሄዶ ከተጸለየለት በኋላ ምናምን ነገር እያለ ይነግረኛል ማለት ነው። ሰው ቤት ስራ ሲሰራ የነበረ፣ ሰው ቤት ተቀጥሮ ለ20 ዓመት ምናምን ነው ስራ ሲሰራ የነበረውና በጣም ረጅም ጊዜ ነው የሰራው እና ብዙ ይሄን ያህል ህይወቱ ላይ ለውጥ አላየም። እና እዛ church ሄዶ የእግዚአብሔር ሰው ጸለየለት። ከዛ በኋላ በጣም ስራው እንደሰፋ፣ በጣም ስራው እንዳደገ፣ እዚሁ አካባቢ ነው የሚሰራው። በጣም ብዙ መኪኖች አሉት ማለት ነው። አሁን በጣም ብዙ። እና ይሄን ነገር እየተናገረ እኔ ውስጥ የሆነ እምነት ተፈጠረ ማለት ነው። የእኔ ጉዳይ እዚህ ቦታ ቢሄድ፣ እዚህ church ቢሄድ እንደሚፈታ፣ እግዚአብሔር ነገሬን እንደሚፈታ አመንኩ። ለምን? እኔ ከዛ በፊት በጣም ብዙ ስራዎች ሰርቻለሁ። ያልሰራው ስራ የለም። በጣም ማአት ስራ ማለት ነው። እና ግን በስራዎቹ ላይ ምንም ያየሁት ለውጥ የለም። ሁልጊዜ መድከም ነው። በጣም እኔ የምታወቀው እንደውም መታወቂያ ስራ ነው። በቃ ስራ ስራ ያለ እረፍት ነው የምሰራው ማለት ነው። ግን እዚህ በቃ ፈቅ የሚል ነገር አልነበረም። እና በውስጤ ምን እምነት ተፈጠረ? በቃ እዚህ ቦታ እኮ church ብሄድ፣ እዚህ church ብሄድ የኔ ታሪክ በቃ እዚህ ጋር ነው የሚፈታው ማለት ነው ምናምን ብዬ አመንኩ ማለት ነው። እና እዛ church የመጣሁበት ምክንያት ይሄ ነው። እና ቅድም እንዳልኩት ህይወት የእግዚአብሔር ሰው ለባለቤቴ ጸልይለት ስትለው እንዳልኩት የእግዚአብሔር ሰው ጠራኝ ወደፊት።
በቁልፉ ነው፣ በመልእክት ነው የተጠራሽው።
አዎ፣ በቁልፉ ምክንያት ነው የተጠራችው። ከዛ እሷ ደግሞ ለባለቤቴ ጸልይለት አለችው። ከዛ ጸልይልኝ ማለት ነው። እንዳልኳችሁ ቅድም የምሰራው ስራ ትንሽ ስለሆነ ከሌላ ቦታ እያመጣ ነው ስራ የምትሰራው፣ ከአንድ ቦታ እያመጣ ነው የምታከራየው አሉኝ። ከዛ አዎ እውነት ነው አልኳቸው። ግን ስራ ሲሰፋ ነው ማየው፣ መጋዘን ሲኖርህ ነው ማየው አሉ የእግዚአብሔር ሰው። ከዛ ስራውን ከጀመርኩት በወቅቱ 2 ወሩ ነው። እንዳልኩት በዛን ሰዓት በጣም እቃዬ ትንሽ ነች። በጣም ትንሽ እቃ ነው ማከራየው። ከዛ ከ2 ወር ጀምሮ በቃ በጣም ስራዬ እየፈጠነ መጣ ማለት ነው።
እሱ ጋር
በዚህ መሀል ግን የእግዚአብሔር ሰው ምን ብለው ነበረ? ስለ 10ሩ ለምጻሞች ነገሩኝና ከ10ሩ ለምጻሞች ስንቱን የተመለሱት ለምስክርነት አሉኝ። ከዛ ሲሉኝ ሁለቱ ይሁን አንዱ አልኳቸው። ከዛ እንግዲህ እስኪ ስትመሰክር እናያለን አሉኝና ተለያየን ማለት ነው። ከዛ በኋላ እንዴት ልመሰክር?
እንደምትባረክ ነገሩ።
ግን መመስከሬ በጣም አጠራጣሪ እንደሆነ ነገሩኝ በወቅቱ ማለት ነው። ከዛ በጣም ለመመስከር ተቸገርኩ። እውነት ለምን በጣም ስራዬ እያደገ መጣ በሚገርም ፍጥነት ማለት ነው። በሚገርም ፍጥነት። እና 10 ዓመት ምናምን ከኔ በፊት የጀመሩ ሰዎች አሉ። በአጭር ጊዜ ውስጥ በነዛ በአንድ ዓመት ከምናምን ውስጥ ወደ እነሱ ወደ መጠጋት መጣው ማለት ነው። ስራዬ በጣም ፈጠነ፣ በጣም አደገ፣ በጣም ሰፋ። እግዚአብሔር እንደተናገረው እንደውም አሁን ቅርብ ጊዜ በፊት እዚሁ ግቢ ውስጥ አድርገን ነበር ስራውን ሁሉ የምንሰራው። Store መጋዘን ይዘን አሁን በስፋት እየሰራን ሙሉ ግቢ ተከራይተን መጋዘን ይዘን በስፋት እየሰራን ነው ማለት ነው። ከዛም አልፎ ተርፎ ስራው ራሱ አንድ መኪና ገዝቶ 00 መኪና ለስራው የሚሆን ማለት ነው። የስራ መኪና 00 መኪና ገዝቶ ስራው አሁንም በዛው ፍጥነት እየሄደ ነው ማለት ነው። ይሄ መች ነው እንግዲህ? ይሄ ተጸለየልን የዛሬ 3 ዓመት ነው። በዚህ 3 ዓመት ውስጥ ነው እግዚአብሔር ይሄን ሁሉ ታሪክ የሰራው ማለት ነው። ከዛ በፊት ብዙ ነግሬያቸዋለሁ። እኔ በጣም ስራ በጣም ያልሞከርኩት ስራ የለም። በቃ በጣም በጣም ብዙ ስራዎችን ሞክሬያለሁ፣ ግን ምንም ፈቅ የሚል ነገር አልነበረም። እና እግዚአብሔርም ያው እንደ እምነት የማደረገልኝ ምን ብዬ አምኜ ነበር እዛ ጋር እኚህ የእግዚአብሔር ሰው ቢጸልዩልኝ ይሄ ይሆናል በህይወቴ የስራዬ ታሪክ ይቀየራል የሚል እምነት ውስጥ ነበር። ከዛ የተነሳ ስራችን ፈጠነ፣ ስራችን በጣም አደገ፣ እግዚአብሔር ይመስገን። ከዛ እንግዲህ በሌላ ምዕራፍ ነው ደግሞ ወደዛ church ተመልሰን የመጣ ነው። ደግሞ ሌላ ራሱን የቻለ እንትን አለው። እሱን ህይወትን መናገር ትችላለች።
አዎ፣ ቅድም እዚህ ጋር ሳሚ ያልተናገረው ምንድን ነው? የእግዚአብሔር ሰው ወደ መድረክ ጠርቶ ሲጸልይለት አንተ አሁን ከሰው እየተከራየህ ነው እቃ ስትሰራ ማየው አለው። ከዚህ በኋላ ግን ሰዎች ናቸው እየመጡ ከአንተ እቃ እየወሰዱ የሚያከራዩት የሚል ነገር ተናግሮክ ነበር። ታስታውሳለህ?
በደንብ ስማኝ። እግዚአብሔር ሙሉ ዕቃ ያለው በረከት ይሰጥሃል። ሙሉ ዕቃ ነው ያልኩህ።
አሜን።
ምን እንደሆነ አላውቅም።
እውነት ነው።
ሙሉ ዕቃ፣ ሙሉ ሙሉ ከሰው የማትቀበለው ሙሉ ዕቃ እግዚአብሔር ይሰጥሃል።
አሜን። አሜን።
መኪናዎች ያሉበት፣ ከሰው የማትቀበለው፣ ከሰው የማትከራየው፣ ከሰው የማታስመጣው፣ ጎደለ የማትለው፣ ሰፊ የሆነ Store ያለው፣ ማከማቻ ያለው እግዚአብሔር ይባርክሃል።
አሜን። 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 አሜን።
ከጨሌ ስራ ተፈታሃል።
አሜን።
በኢየሱስ ክርስቶስ ስም አሜን።
ልክ እንደዛ ነው የሆነው። አሁን ሰዎች እኛ ጋር መጥተው ተከራይተው ሌላ ቦታ ያከራያሉ ማለት ነው ወስደው። እና ይሄንን ስለረሳ ነው ማስታወስ ነው።
ስለዚህ store ም ኖረ፣ የእቃ ማስቀመጫዎችም ኖሮ ሌላ ቤትም ተከራየው እያልከኝ ነበር ሙሉ።
መኪና ገዛን 00 ለስራው የሚሆን።
ያን ጊዜ ቁልፏን ይዘሽ ስትመጪ መኪና አልነበረም?
ነበረችን ሌላ መኪና፣ ፒካፕ መኪና ናት። የረዥም ዓመት የነዳት፣ የረዥም 9 ዓመት almost 8 ዓመት 7 ዓመት ነው፣ 7 ዓመት የነዳት መኪና አለች እና አርጅታለችም።
7 ዓመት አካባቢ
እንደገና በቃ ልክ ይህንን መኝታ ቤት ቆለፍኩኝና የእግዚአብሔር ሰው ይናገረኛል። ይሄ የመኪና ቁልፍ ነው ብዬ ነው የሄድኩት ማለት ነው። እና የእግዚአብሔር ሰውም ጠርቶ ያለው ምንድን ነው፣ መኪና ቁልፍ ይዘሽ የመጣሽው የመኪና ቁልፍ ነው ብለሽ አምነሽ ነው የሚል ነገር ነው የተናገረው። ትክክል ነው። ከዛ በኋላ ስንት ጊዜ ቆይቶ ነው መኪና የገዛ ነው?
አይ 2 ዓመት።
2 ዓመት ቆይቶ፣ ከ2 ዓመት ቆይታ በኋላ እንደነገረሽ ቆንጆ መኪና ታያት ትችላላችሁ። 2004 ሞዴል እግዚአብሔር ሰጠን ማለት ነው።
እግዚአብሔር ይመስገን። እግዚአብሔር ድንቅ አድርጓል። እግዚአብሔር ለዘላለም ብሩክ ነው። እንዴት ሳትመሰክር ቀረ? ምክንያቱም ምስክርነት ለሌላው ሰው ተስፋ ነው። ለሌላው ሰው አንተም አሁን ወደዚህ ቤተክርስቲያን የመጣኸው፣ ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን የመጣኸው የሌላ ምስክርነትን ሰምተህ ነው፣ መባረኩን ሰምተህ ነው። ምክንያቱም ምስክርነት ስንመሰክር ክብሩ ለእግዚአብሔር ነው። የምናወራው የእግዚአብሔርን ስራ ነው። እግዚአብሔር ስለሰራው ስራ ነው። እግዚአብሔር መባረክን ይችላል፣ ማድረግን ይችላል፣ መፈወስን ይችላል። እግዚአብሔር በሁሉ ነገር ትክክል ነው። ግን ባለመመስከርህ ምን ተጎድተሃል? እንደገና ደግሞ ያልመሰከርከው ለምንድን ነው? ለምን ቶሎ አልመጣህም? እግዚአብሔር ከባረከ፣ እግዚአብሔር ሰው እንደነገረ ስንቱ ለምስክርነት መጥተዋል ብሎኛል እያልክ ነበርና ለምን አልመሰከርክም? እግዚአብሔር መልካም ሲያደርግልህ እንዴት እግዚአብሔርን አላመሰገንክም? መመስከር ማለት እግዚአብሔርን ማመስገን ማለት ነው። በስራህ ትክክል ነህ፣ ያደረግከው ትክክል ነው ማለት ነው እና ለምን ዘገየ?
አዎ፣ ቆንጆ ጥያቄ ነው የጠየቅሽኝ። እና እኔም ደግሞ በጣም የተገረምኩበት ነገር ማለት ነው ያለመመስከሬ አንዳንዴ እንደውም የተናገሩብኝ ትንቢት ነው እንዲህ እንዳልመሰክር ያደረገኝ እስክል ድረስ ማለት ነው። ለምን ስለ ለምጻሞቹ አንስተውብኛል ማለት ነው። እና በጣም ነው የገረመኝ። እንደዛ ረጅም ጊዜ ለምንድን ነው የቆየሁት? የሚገርምሽ ነገር ለመመስከር እድሉ ነበረኝ። መጀመሪያ አካባቢ በቃ በጣም ደስ ብሎኝ ተነሳስቼ በቃ ሰሞኑን መሰክራለሁ ምናምን ብዬ በቃ እንትን አለኝ። ስራው ደግሞ እውነት ለመናገር ስራው ፋታ አልሰጠኝም። የ church ፕሮግራም እሁድ ነው ብዙ ጊዜ፣ ስራው ደግሞ ቅዳሜና እሁድ ነው። በቃ የሆነ ጊዜ በቃ ስራው በዛልኝ። አንዳንድ ጊዜ እውነት ነው ለካ ሰው በችግር ጊዜ ነው more ከእግዚአብሔር ጋር የሚጣበቀውና ግን እንደዚህ አይነት እግዚአብሔር ደግሞ ሲረዳን ከእግዚአብሔር ነገር መሸሽ፣ ከእግዚአብሔር ነገር መውጣት አግባብ አይደለም እና በቃ በጣም ስራው በዛልኝ፣ በጣም እንትን አልኩ ምናምን ነገር ያ ነገር አንዳዘናጋኝ እና ምን ጎዳህ ደግሞ ለምትይ ነገር ምስክርነት ማለት መጽሐፍም ሲናገር ከምስክርነታቸው የተነሳ ድል ነሱት ይላል። እየመሰከርን በሄድን ቁጥር ነገራችን እየተሻሻለ፣ ነገራችን እየጠነከረ፣ ነገራችን እየተለወጠ ነው እንጂ የሚሄደው ወደ ታች የሚሄድ ነገር የለም። እንኳን እንደዚህ አይነት ነገር ትልቅ ነገር አድርጎልን እግዚአብሔር normally ዝም ብሎ በትንሹም በትልቁም በሁሉ እግዚአብሔርን አመስግኑ ስለሚል እግዚአብሔር ቃል በሁሉ እግዚአብሔርን ማመስገን አለብን። እና እኔ አሁን እንደው ስለማይመሰክሩ ሰዎች ብቻ አይደለም የምናገረው። Church በተለያየ ጥያቄ፣ እውነቴ ነው ከልቤ ነው የምናገረው። በተለያየ ጥያቄ ውስጥ ያሉ ሰዎች እንኳን እዛ church መሄድ አለባችሁ ብዬ አምናለሁ። ለምን የእግዚአብሔር ሰው ከልብ ነው የሚጸልዩት፣ የእውነት ነው የሚጸልዩት አይቻለሁ። ለምን ሰው በፍራሽ መጥቶ ተነስቶ ሲሄድ ብዙ ሰው አይቻለሁ። እዛ ሆኜ ሰዎች ከአጋንንት ሲፈቱ አይቻለሁ። የሰዎች እንቆቅልሽ ሲቀየር አይቻለሁ። እኔ ሰዎች ይሄን ነገር ሰምተው እኔ ዛሬም ቢሆን ማለት ነው ወደዛ ቦታ ሄደው ወደዚህ ቤተክርስቲያን ሄደው እግዚአብሔር እንቆቅልሻቸው እንዲፈታ ፈልጋለሁ። ከልቤ ነው፣ እውነቴን ነው። እኔ አሁን የሚያማት እህት ነበረችኝና በጣም በቃ ሰሞኑን ለምኛት ነው ያቃተኝ ማለት ነው። Church እንሂድ ብዬ ማለት ለምንድን ነው የለምኳት? በዚህ መጠን እግዚአብሔር እዛ ቦታ እንደሚሰራ እርግጠኛ ነኝ። በቃ እዛ ቦታ ብትሄድ እግዚአብሔር ታሪኳ እንደሚቀይር፣ ነገሯን እንደሚፈታ በጣም እርግጠኛ ስለሆንኩ ነው ማለት ነው። እና ይሄ እህቴ እንድትሄድ የፈለግኩት ቦታ ወይ ቤተክርስቲያን ማንም ሰው እዛ ሄዶ ቢገለገል እግዚአብሔር እንደሚያገኘው እርግጠኛ ነኝ፣ 100% ማለት ነው። እርግጠኛ ነኝ። ለምን አይቻለሁ የእግዚአብሔርን ክብር፣ እኔ አውቃለሁ ብዙ ነገር፣ በእግዚአብሔር ቤትም ብዙ ዘመን ነው የቆየሁት ማለት ነው። እና እውነተኛ የእግዚአብሔር ነገር ያለበት ቦታ ነው እና የሰዎች ነገር የሚፈታበት ቦታ ነው። እና ባለመመስከሬ እንግዲህ ብዙ ነገር ተጎድቻለሁ ብዬ አስባለሁ። ይሄን ያህል ጊዜ ያለመመስከር ማለት ከባድ ነገር ነው። ከዛ በኋላ እንግዲህ ሌላ ችግር ሲፈጠር፣ ያለመመስከር ችግር መሆኑን የምታውቂው ሌላ ችግር ሲፈጠር ነው ወደዛ ቤተክርስቲያን ይሄድ ነው ማለት ነው። በሌላ ችግር ነው ወደዛ ቤተክርስቲያን የሄድኩት። ስለዚህ ምናልባት በመሰክር ኖሮ በሌላ ችግር ላልሄድ እችላለሁ። በሌላ ምስጋና፣ በሌላ ድል ሊሆን ይችላል የሚሄደው። ስለዚህ አንዳንዴ መመስከር፣ አንዳንዴ ብቻ አይደል፣ በቃ መመስከር መልካም ነው። እግዚአብሔር ያደረገውን መናገር መልካም ነው። ምንም ጉዳት የለውም። እኔ አንድ የማልመሰክረው ሚዲያ ምናምን ብዙ ስለማይመቸኝ ነው። ሚዲያ እንዲህ በቃ ይሄ ዝም ብሎ መኖር የሚፈልግ ሰው አለ አይደለ? እኔ እንደዛ አይነት ሰው ነኝ። አይመቸኝም ሚዲያ እንዳጋጣሚ ሆነው። ይሄ ግን ይሄ መመስከር ራሱ በዚህ ሁኔታ ቤታችን እንዲዘጋጅ ራሱ ያደረግኩት ይሄ የእግዚአብሔር ሐሳብ ስለሆነ ብዙዎች ምናልባት የሚጠቀሙበት ፕሮግራም ነው ብዬ ስላመንኩበት ነው። እና ሚዲያ መፍራት አያስፈልግም። ምንም የሚያስፈራ ነገር የለውም። እና የእግዚአብሔርን ስራ መናገር ጌታም ለኛ አላፈረም። ዛሬ አሁን ጌታ ኢየሱስ ክርስቶስ የተወለደበት ቀን ነው አይደለ? ጌታ ኢየሱስ ክርስቶስ መወለዱ በራሱ ትልቅ እንትን ነው፣ ትልቅ ውርደት ነው፣ አምላክ ሆኖ ሳለ ማለት ነው። እና እሱ ያላፈረብን እኛ ምን ያሳፍረናል? ስለ እግዚአብሔር ማዳን መናገር፣ ስለ እግዚአብሔር ትልቅነት መናገር ምንም የሚያሳፍር ነገር የለውም። እና ያለመመስከር ጉዳት አለው እንዳልኩት ይሄን ነው፣ በድል አይደለም ተመልሰን ወደዛ ቤተክርስቲያን ሄደው ወደ እግዚአብሔር ቤት ሄድ ነው በሌላ ችግር ነው። ስለዚህ በሌላ ችግር ከምንሄድ ሁልጊዜ የድል ህይወት እንድንኖር ሁልጊዜ የእግዚአብሔርን ታላቅነት መናገር፣ ትልቅነቱን ማወጅ፣ ማውራት እንዲህ በሚዲያም ብቻም ሳይሆን ለማንም እንደው ለምናገኘውም ሰው እግዚአብሔር እንዲያደረገልን ብንል ትልቅ ነገር ነው። ስለዚህ ምስክርነት በጣም አስፈላጊ ነገር ነው ብዬ አምናለሁ።
ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ ምክንያትን በማድረግ በዓልን እያከበርን እንገኛለን። ክርስቶስ ለእኛ ተወልዷል። እሱ ሕይወትን ሰጠን። እናንተ በሕይወታችሁ ባለፉት ጊዜያቶች ምን ገጠመኝ አላችሁ? የበዓል ምን ገጠመኝ አላችሁ? ምን ያሳለፋችሁት ነገር አለ?
እንግዲህ ከተጋባን 10 ዓመታችን ነው። 10 ዓመታችን ብቻ ሳይሆን ታህሳስ እኔና ሳሚም የተወለድንበት ወር ነው። ዓመት በዓልን የምናሳልፈው ሁልጊዜ በችግር ነው፣ በጭቅጭቅ ነው። የሚበላ ጠፍቶ አይደለም፣ የምንለብሰውም ነገር አጥተን አይደለም። ግን ከፍተኛ የሆነ አለመግባባት ነበረ ረዥም ዓመት በመካከላችን በቤታችን። እና ይኸው በዓልን እንግዲህ ለመጀመሪያ ጊዜ እንደዚህ በአማረ መልኩ ደስ በሚል ሁኔታ እያከበርን ነው። እግዚአብሔር ክብሩን ይውሰድ። እንደዚህ እንድናከብር የረዳን ደግሞ እግዚአብሔር ነው እና ምንም ጥሩ እንትን የለንም። እኔ በበኩሌ
በዓል አታውቂውም ነበር፣ ቅድም እያጫወትሽኝ ስለነበረ ነው። እና በምን እንደማንግባባ እንኳን አናውቅም እያለችኝ ነበር ሳሚ። እና ብዙ ጊዜ በዓልን ጥሩ ትውስታ የለሽም ነበር።
እንደነገርኩሽ ነው። በዓልን አክብሬ አላውቅም በጭራሽ። ሁሉ ነገር አለ፣ ይዘጋጃል። ዳቦም በግ ሊሆን ይችላል፣ ዶሮ፣ ቅርጫ ሁሉ እንገባለን። ከዛ ይመጣል። የተዘጋጀው ነገር ሁሉ ልክ ሊቀርብ ሲል አለመግባባት በመካከላችን ይፈጠራል ማለት ነው። ይሄ አሁን እምልሽ በቃ literally የመንፈስ አሰራር የተገለጠ የመንፈስ አሰራር በቤታችን ስለነበረ ነው እንጂ ሳሚ በጣም መጥፎ ሰው ሆኖ ወይ ደግሞ እኔም ሳይሆን በቃ አናውቀውም፣ አለመግባባት ይነሳል። እኔ ደግሞ ትንሽ ታጋሽ አይደለሁም እና የተሰራውን ነገር ወይ ይዘህ ሂድ እለዋለሁ፣ ወይ አውጥቼ እደፋለሁ፣ ወይ ደግሞ ለሰው ይሰጣል ማለት ነው። በቃ እና በዓልን እንደዚህ ነው የምንለው። 2-3 አመታቶች በቃ አመት በዓልን አናከብርም ሲጀመር። ምናልባት ልጆቹን ይዞ ሳሚ ቤተሰቦቹ ጋር ይሄዳል፣ እኔም ካለው ይሄዳለሁ። ማለት የሚሄድበትም ጊዜ አለ፣ ማልሄድበትም ጊዜ አለ። አመት በዓል እንዴት ነው የምታሳልፊው ይላል። በቃ ያለ ምንም ነገር፣ ምንም ነገር እነዚህ 3 ዓመታት ምንም ነገር አላዘጋጅም። በፊት እንደነገርኩሽ የሚዘጋጀው ነገር ይበላሻል፣ ይደፋል፣ ለሰው ይሰጣል። ከፍተኛ አለመግባባት ስለነበር ማለት ነው። እና ያ ግን አልፏል።
እግዚአብሔር ይመስገን። በድጋሚ እንዴት ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን መጣችሁ?
በድጋሚ
እዚህ ላይ ግን ትንሽ ልጨምር አሁን ያለችው ላይ ምናልባት የሚጠቅም ከሆነ እኛ እንግዲህ ቅድም እንደተባለው በዓል በብዙ ችግር ነው ያሳለፍነው።
እሺ።
ይሄን 10 ዓመት ጥሩ የሚባል የትዳር ህይወት አልነበረንም። እውነት ለመናገር በጣም በችግር በጣም በብዙ መከራ ነው እዚህ የደረስነው ማለት ነው።
የሚገርምሽ ደግሞ የሚገርማችሁ የሚበላ ጠፍቶ ምናምን አይደለም። በጣም እሱ የስራ ሰው ነው፣ እኔም እሰራለሁ። ሁሉ ነገር እያለ ነው ችግሩ።
ማታውቁት ችግር ነው።
እና ከተጋባን ጊዜ ጀምሮ ጠንካራ የሆነ የመንፈስ አሰራር ነበር እና ይቅርታ እና በጣም ከባድ ጊዜ ነው ያሳለፍነው በትዳር ማለት ነው። ሰው ራሱ እዚህ ይደርሳል የነሱ ትዳር ምናምን ብሎ በእኔም ቤተሰብ በእሷም ቤተሰብ የሚያስብ ሰው የለም። ዛሬ ይፋታሉ፣ ነገ ይፋታሉ ምናምን እየተባለ ነው እዚህ የደረስነው። እና ጓደኞቻችንም ምናምን በቃ በጣም እንትን ነበረ ትዳራችን የተበላሸ ማለት ነው። እና
አስቸጋሪ ጊዜ ነው ያሳለፍነው። በቃ እኔም አላውቀውም። አንደኛው ተጽዕኖ ነው፣ የመንፈስ አሰራር እኔ ላይ ነበረ።
ተጋብተን ብዙም አልቆየንም። እንደዚህ
አዎ፣ ከ2 ዓመት almost 2 ዓመት እንኳን በስነ ስርዓት አልኖርንም። ከ2 ዓመት በኋላ ጭራሽ በቃ ይሄ ነው የማይባል ማለት ነው ከባድ የሆነ ጊዜ ነው ያሳለፍነው።
ምክንያቱን የማታውቁት ግጭት ነው።
ምክንያቱም በወቅቱ ነው የማናውቀው። አሁን በወቅቱ አናውቀውም። እኔ በቃ እንዲፈታኝ ነው የምፈልገው። እየተነሳው ፍርድ ቤት እሄዳለሁ፣ ፍታኝ እያልኩ ወረቀት ይዤ እመጣለሁ አጽፌ። ከዛ በጣም አስተዋይና የሚጸልይ ሰው ነበረ። በጣም ማለት ነው። በጣም በመንፈሳዊ ሕይወቱ ከኔ የጠነከረ የበረታ ሰው ስለነበር እሺ አይለኝም ማለት ነው። ይዤው የምመጣውን ደብዳቤ ጭራሽ በዚህ ወጥቼው ሁሉ እፈልገዋለሁ አንዳንድ ጊዜ እና ይደበቀኛል እንዳይቀበለኝ ብሎ ማለት ነው። መጥሪያውን ከፍርድ ቤት ተቀበልሁትን እና ሰባት ጊዜ ፍርድ ቤት
የፍቺ ወረቀት
የፍቺ ወረቀት እያዝኩኝ መጣ ነበረ ማለት ነው። ከዛ በቃ እግዚአብሔር የሚፈልገው ትዳር ስለነበረ ስለሆነም በደንብ መናገር እችላለሁ። እግዚአብሔር በጣም የሚፈልገው ትዳር ስለሆነ እኔም ማፍረስ አልቻልኩም። ክፉ ኃይላትም አጋንንትም ማፍረስ አልቻለም። Finally ምንድን ነው የሆነው? እኔ ውስጥ የመንፈስ አሰራር ነበረ። ያ መንፈስ ከወጣው እንደገና እሱ ብቻ ነው ትንሽ የባህሪ ችግር ነበረብኝ። አሁን የምታየው ችኩልነት ብቻ ሳይሆን ኃይለኝነትም አለብኝ እና ይመስለኛል ትንሽ በቃ ትንሽዬ ነገር ከተነካው መነካት አልፈልግም። ቀጥታ ምንም ሆኖ እኮ አይደለም፣ በቃ ትዳሩን መፍታት ነው ብቻ የምፈልገው። በዛም አለ በዚህም target ኤ ፍላጎቴ ከዚህ ትዳር ስወጣ ማርፍ ስለነበረ የሚመስለኝ በቃ በሆነ መንገድ ይሄንን ትዳር አፈርሰዋለሁ እለዋለሁ። ተነስቼ እንዲህ ነው የምለው፣ በአፌ ነው የምለው፣ አፈርሰዋለሁ ይሄንን ትዳር ነው የምለው ሁልጊዜ ማለት ነው። እዛ እግዚአብሔርም የሚፈልገውን ትዳር ስለሆነ እንዳልኩሽ እኔም አልቻልኩም፣ አጋንንቶችም አልቻሉም። የሆነው ምንድን ነው? እግዚአብሔር ያ መንፈስ ከውስጤ ጮሆ ወጣ። Specially የሚገርምሽ የእውነት ማለት ነው ለእግዚአብሔር ክብር እንዲሆን ማለት ነው። እኔ ዘዋሪ ነኝ፣ የ church ዘዋሪ ነኝ። እሄዳለሁ፣ ብዙ ቦታ እሄዳለሁ።
ብዙ አይነት ትንቢት ሰምቻለሁ። ምናልባት እዚህ ቦታ ላይ ማውራት የማይገባኝ ነገር ሊሆን ይችላል እና ትዳርሽን ፍቺ ነው የሚሉኝ ነቢያቶች። ይኸው እሱም ያውቃል። ትዳርሽን ፍቺ አይሆንሽም። እሷም አንድ ጓደኛዬ ደግሞ ለዚህ ምስክር ናት። እና እኔና እሷ ግን እንዲህ እንላለን፣ ፍቺ የሚል መልእክት አለ ወይ? እንደውም እሷ ትናደዳለች፣ በቃ በጣም ትናደዳለች። ምንድን ነው ፍቺ? እግዚአብሔር ፍቺ ፍቺ ይላል እንዴ? ፍቺን እኮ አልወድም ነው የሚለው እያል ከእሷ ጋር እንነጋገራለን በምንሄድበት church ማለት ነው። እና ልክ ሶስተኛ ልጄን እርጉዝ ሆኜ ነው እንግዲህ የእግዚአብሔር ሰው የጸለየልኝ ማለት ነው። መንፈሱ ተገለጠ፣ literally ተገለጠ። ፊቴን አበላሽቷል፣ ትዳሬን አበላሽቷል። ልጄ ላይም በጣም challenge እያደረገ የነበረ መንፈስ ነው። ጮሆ ወጣ። ከዛ በኋላ ቆዳዬም እየተስተካከለ መንፈሳዊ ሕይወቴም እየተስተካከለ የእውነት እንግዲህ ሳሚ መናገር ይችላል። እኔ ራሴ ይኸው ጓደኛዬ መናገር ትችላለች። ከዚህ 3 ዓመት በኋላ ሳላቀው ተቀይሬያለሁ። በቃ የሆነ ነገር ትንሽ ወርጃለሁ፣ ከበፊቱ ነገሬ ወርጃለሁ። እየወረድኩ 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 ራሴን ጭራሽ አሁን ባለፈው እንዳያችሁት አልፈልግም ብሎ ቀለበት ሲሰጠኝ አይቻልም እስከ ማለት በፊት እንግዲህ እኔ ነኝ ትዳሩን ካልፈታው ስል የነበረው ማለት ነው። እና አንደኛው የመንፈስ ተጽዕኖ ነው የነበረው በትዳራችን መካከል ማለት ነው። ቀጥል እስኪ።
በዚህ መሀል ደግሞ እግዚአብሔርን ማዳመጥ መልካም ነው አይደል? እግዚአብሔርን መስማት መልካም ነው። እርፍ ብሎ በእግዚአብሔር ማረፍ። ያልተረጋጋ ህይወት ብዙ ጊዜ የሚሆነው ሁል ጊዜ በራሳችን ሀሳብ ስንጓዝ እግዚአብሔር የሌለበት ግን እኛን ራሳችንን አስቀድመን የምንሄድበት መንገድ ዋጋ ያስከፍላል። እግዚአብሔርን ማስቀደም ሁል ጊዜ በቃ ብልጫ አለው። እግዚአብሔር መልካም ነው፣ ሁሉ አለፈ። ያ ሁሉ ካለፈ በኋላ በህይወታችሁ ደግማችሁ እንዴት ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን መጣችሁ? ምን ተፈጠረ?
ይሄንን ግን አልጨረስኩም። እኔ ቅድም ሀሳቤ በጣም ዋና ነገሬ ስለሆነ ማለት ነው።
አዎ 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 አዎ
ይሄ ለኔ ማለት ቅድም ያው መናገር እስኪያቅተኝ ነው እንግዲህ በ10 ዓመት ውስጥ ያሳለፍነው ከባድ ወጣ ወረዶች ነበሩ ማለት ነው። እና እኔና ባለቤቴ ምንም የመዋደድ ችግር የለብንም፣ ግን በቃ የሆነ ምንም አይነት dialogue መግባባት አንችልም። ትንሽ ነገር ስናወራ በቃ ድብልቅልቅ የሚያደርግ ነገር አለ ማለት ነው። ቅድም እንዳልኩት ብዙ ሰው ተስፋ የቆረጠበት ትዳር ነው። ይሄ ትዳር የትም አይደርስም የተባለ ትዳር ነው። እንደውም አንድ ጓደኛ ይሄ ትዳር አመት ቢቆይ ነው አለኝ ከዚህ በኋላ። ከዛ በኋላ ግን ትዳሩ 5 ዓመት አልፎታል ማለት ነው። እና እግዚአብሔር ጣልቃ እየገባ እያስቀጠለ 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 እዚህ ደረሰ ማለት ነው። እኔ አሁን ይሄንን ማወራው እግዚአብሔር ተናግሮኛል ከዚህ በፊት ማለት ነው። በዚህ ትዳር ላይ ይሄን ትዳር ጠንክረ ይሄን ትዳር ማቆም ከቻልክ ማስቀጠል ከቻልክ ለሌሎች ትምህርት ይሆናል ብሎኛል ጌታ ከዚህ በፊት ማለት ነው። እና እኔ ዛሬም ቢሆን በተለያየ ችግር ውስጥ ያሉ ትዳሮች እግዚአብሔር ከመጣ የትዳሩ ታሪክ ይቀየራል። የትዳሩ ምዕራፍ ማይለወጥ ችግር የለም በትዳር ውስጥ ማለት ነው። ያለ መግባባት ይዘሽ ያለ መግባባት የትም ቦታ ሊኖር ይችላል። እና የኛ ግን እንዳልኩት በጣም extreme የበዛ ያለ መግባባት ነበረ፣ የበዛ ግጭት ነበረ። ቅድም ህይወትም እንዳለችው ከፍተኛ የሆነ የመንፈስ አሰራር በእኔ ዘር የሚመለክ መንፈስ አለ፣ በእሷ የዘር ሀረግ የሚመለክ የዘር መንፈስ አለ። እነዚህ መናፍስቶች ናቸው እንግዲህ ይህን ትዳር fight ሲያደርጉ የነበሩት ማለት ነው። እና በኋላ ላይ እግዚአብሔር ነገሩን እያስተካከለ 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 መጣ ማለት ነው። እና እኔ አሁን እንኳን ምናልባት ይሄን የሚሰሙ ሰዎች ካሉ ትዳር በብዙ ችግር የሚታለፍ ህይወት ነው እና ተስፋ እንዳይቆርጡ ነው በቃ ዋና point። ትዳራቸው በፈለገ ነገር ውስጥ ይለፍ። እንዳለችው 7 ጊዜ ፍርድ ቤት ሄዳለች። እንግዲህ አንድ ጊዜ እንደውም ወደ ፍርድ ቤት ይዛ ስትሄድ፣ ወረቀት ይዛ ስትሄድ አንድ መጋቢ አለች በር ላይ ቆማ ስታልፋ የት ልትሄጂ ነው ስትላት ፍርድ ቤት እየሄድኩ ነው አለቻት። ነይ ብላ አስገብታት ጸለየውላት ምናምን ነገር ከዛ ሀሳቧን ትታ እንዲህ እግዚአብሔር ሰዎች እያዘጋጀ እሷ ወደ ፍርድ ቤት ሰው እያዘጋጀ እግዚአብሔር የሆነ ነገር ልናደርግ ሁለታችንም እሷን ብቻ አይደለችም በነገራችን እኔም ዋነኛ በቃ በኋላ ላይ የደከመኝ ሲመጣ ትዳሩ እንዲፈርስ ፈለግኩ ማለት ነው።
እጅግ በጣም አዎ።
በቃ አፍርሼ በሰላም መኖር ፈለግኩ ማለት ነው። እግዚአብሔር ግን እየተሟገተ ይህን ትዳር አስቀጠለው ማለት ነው በሚገርም ሁኔታ። እና እኛ እዚህ የምንደርስ ሰዎች አልነበርንም። እግዚአብሔር ግን ረድቶን እዚህ ደርሰናል።
እና እኔ ዛሬ ዋና እንዲያዝልኝ የምንፈልገው ነገር በተለያየ ችግር ውስጥ ያሉ፣ በተለያየ የትዳር ችግር ውስጥ ያሉ ሰዎች ከታገሱ እግዚአብሔር ይመጣል። እግዚአብሔር ነገርን ይቀይራል። ነገር ወደ ሰላም ይቀየራል። በቃ ተስፋ እንዳይቆርጡ ነው። በትዳር ላይ ማለት ነው። በብዙ ማጉረምረም ውስጥ ያሉት፣ እኔ በጣም ብዙ አጉረምረም ያለው፣ እንዴ እግዚአብሔር አንተ መልካም ያልከው ትዳር፣ አንተ መልካም ያልከው ነገር እንዴት እንደዚህ ይሆናል? እግዚአብሔር ትዳርም መልካም ብሎታል። እኔ ደግሞ እያየሁት ያለሁት ነገር ሌላ ነገር ነው እና እንዴት ነው እንደዚህ የሚሆነው ብዬ በጣም እየተጨነቅኩ ነበር። ምንድን ነው ይሄ ጉድ እያልኩ ነበር። እና እግዚአብሔር መልካም ያለው ነገር ምንጊዜም መልካም ነው። ምናልባት ጠላት የተበላሸ ሊያስመስለው ይችላል ነገሩን፣ መጥፎ ሊያስመስለው ይችላል ነገሩ፣ ፍጻሜው ግን ያማረ ነው የሚሆነው። እኛ ነገር እርግጠኛ ነኝ፣ በነገራችን ላይ መናገር እችላለሁ ትንቢት፣ የልጅ ልጅ እናያለን፣ ልጆች እንድራለን፣ ምናምን ትልቅ ሰው እንሆናለን። ዛሬም ጠላት ተስፋ ላይቆርጥ ይችላል። የተለያዩ ነገሮች ለማድረግ ሊሞክር ይችላል። ከዚህም ነገር በኋላ ማለት ነው የተለያዩ ነገር ሊያደርግ ይችላል። እግዚአብሔር ግን ያለው ነገር ብቻ ነው በህይወታችን የሚሆነው በእርግጠኝነትና እግዚአብሔር ያንን ከባድ ጊዜ አሳልፎናል። ስለዚህ ከባድ ጊዜዎች ያልፋሉ። እኔና እሱ አሁን የገንዘብ ችግር ሳይኖርብን በቂ ኖሮ ነው የምንኖረው። የዛኔም ተቸግረን አናውቅም፣ ምን ዝም ብለን ነው የምንባለው የነበረው እና እግዚአብሔር ያንን ታሪክ ይኸው ዛሬ ቀይሮ ይኸው በክብር አለን። ይሄን እንድናገር ስለወደደ ጌታ ይኸው አስቀመጠን። ስለዚህ እኛ even የበዓል እንኳን ጥሩ ትውስታ የለንም፣ ቅድም እንዳለችው ሁሌ ረብሻ ስለሆነ ማለት ነው። እና እግዚአብሔር አሁን ግን ነገርን ቀይሯል። እግዚአብሔርን አመስግኑልን ልንል እንወዳለን ማለት ነው።
ከዚህ ሁላ በኋላ እንዴት ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን በድጋሚ መጣችሁ?
አዎ፣ በድጋሚ የመጣ ነው። ሁለተኛ ልጅ እንግዲህ እግዚአብሔር የሰጠኝ ጤነኛ ልጅ ነው። ድንገት ታመመ ማለት ነው። የታመመው ደግሞ ለደቂቃ ላስበውም ልገምተውም የማልችለው ህመም ማለት ነው። እንደ epilepsy ነገር።
መሳት ነው።
አዎ፣ ራሱን መሳት ማለት ነው። እና ከትምህርት ቤት እንደመጣ አንድ ቀን ወደቀ ማለት ነው። ከዛ በቃ በጣም ደነገጥን፣ በጣም ተረበሽን፣ እጅግ በጣም ማለት ነው። እጅግ በጣም በቃ በጣም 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 ከባድ ጊዜ ማለት ነው። ሌላ የትዳሩ challenge እንዳለ ነው። አሁን ደግሞ ይሄኛው በቃ እኔ ልቋቋመውም የማልችለው፣ ሳሚንም ደግሞ በጣም እጅግ የፈተነ ከባድ case ማለት ነው። ምንድን ነው እንበል እንግዲህ እስኪ፣ ጤነኛ ልጅ ነው፣ ትምህርት ቤት ሄዶ የሚመጣ ልጅ ነው። ድንገት ነው እንደዛ የሆነው።
More ሐኪሙ አስደነገጠን።
ከዛ ይዘነው ሐኪም ቤት ሄድን። እዚሁ ሰፈር ያለ ሐኪም ቤት መጀመሪያ ወሰድነው። እዚህ ሐኪም ቤት የጠበቀን ደግሞ በቃ ሌላ እንደዛ አይነት ሐኪም በህይወታችን አይተን አናውቅም። ቶሎ ብሎ መድኃኒት መጀመር አለበት፣ ይሄ ከባድ case ነው፣ መድኃኒት ካልጀመረ ነገ እንደዚህ ነው የሚሆነው። በቃ በጣም ፍርሃት ለቀቀብን ማለት ነው። አይ ቆይ በማግስቱ ደግሞ ሌላ ዶክተር ስላለ እሱን ገብተን እንጠይቀዋለን ስንል ከእሱ ይሻላል እንጂ ያው ነው እሱ ዶክተሩ። ልክ እሱ እንደተና እንደው እንደዚህኛው በደንብ ይሄ በእርግጥ አጋንንት የሚጠቀምበት ዶክተር ነው። Literally መጀመር አለበት መድኃኒት መጀመሪያ እንትን እንኳን MRI ምናምን እስክናስነሳ እንኳን አልጠበቅም። ቶሎ ብላችሁ እዚህ እዚህ ቦታ አሪፍ እኔ እነግራችኋለሁ፣ እዛ ሄዶ መድኃኒት መጀመር አለበት አለ። አንደኛው ዶክተር ሲገባ በማግስቱ ስንሄድ፣ አዎ ግን ከዛ በፊት የሁሉ እሸት ነው የኋላ እሸት የሚባል የሁሉ እሸት የሚባል ሐኪም ቤት አለ ወይ ደግሞ ውዳሴ ሄዳችሁ diagnostic አለ አይደለ፣ EEG እና MRI የሚባሉ እንትኖችን አሰርታችሁ ከዛ በኋላ ይታያል ተባለ። እኔ እንኳን ሌላ ነገር አላሰብኩም፣ ግን ሳሚ ሌላ ነገር በጣም በቃ case ኡ ከባድ ሁሉ ሊሆን ይችላል ብሎ አስቦ ነበር። ያ ምንድን ነው?
ማስታወክ ምናምን ስለነበረው በሕክምና ደግሞ ማስታወክ ራሱ ስቶ ማስታወክ ምናምን ካለው በቃ ጭንቅላት ውስጥ የሆነ ነገር ይኖራል ምናምን ብሎ ያስባሉ። ከባድ ነገር ማለት ነው። እንደዛ ብለው በጣም እንትን አሉ። ሄደን እዛ ሆስፒታል ማለት ነው። ሄደን ያሉትን አሳየን ማለት ነው። ከዛ አሳየንና በጣም ተጨንቀናል። ከፍተኛ ጭንቀት ውስጥ ነበርን። በጣም በቃ በጣም እንዲህ ልጃችን እንደዚህ ሊሆን ነው። በጣም በሰው የምጠላው ነገር አንዳንድ ልጆች ላይ አንዳንድ ሰዎች ላይ በጣም በቃ ቢከብደኝ በሽታ ነውና ብለን አሁን ህይወት church እንሂድ በቃ ቦሌ አጥቢያ ቦሌ አጥቢያ ፕሮግራም እዛማ አሳየ ነው።
ወሰድነው እዛ አሳየ ነው።
ሐኪም ቤት ካሳያችሁ በኋላ ይህንን ውጤት ነገሯችሁ?
አይ አይደለም፣ አሳየ ነው መጀመሪያ አሳየ ነው እና ዝም ብለን ከዛ በጣም ከባድ ነው፣ ግን እንደምነግርሽ አይደለም ሁሉ ነገር አሁን እንደዚህ አልፎ እንደምታወራው አይደለም። መቼም ይሄንን የደረሰበት ነው ሊረዳ የሚችለው። እና እኔ ቀጥታ ራሴን ነው ማጠፋው አልኩት። ልጄ በዚህ አይነት ሁኔታ የሚቀጥል ከሆነ እዚህ ላይ ተንጠልጥዬ ነው ደግሞም በጣም ከባድ ነው ለእኔ ይሄንን ነገር መቀበል በጣም ከባድ ነው። ልጆቼ ታመው እንኳን አያውቁም። እና ከዛ ውዳሴም ሄድን የሁሉ እሸትም ሄድን እና በመሀል ትዝ አለኝ ነብይ ኤርሚያስ በጣም ነው የምንወደው። ስለሱ ብዙ ምስክርነት ህይወታችንም ላይ አይተናል። በዙሪያችን ያሉ ሰዎች ቅድም ሳሚ ያነሳው ብቻ ሳይሆን ሌሎችም ሰዎች ይነግሩናል። እንደዚህ በሽታ ተፈወስን፣ ፀሐይ ታስታውሳለህ፣ እንደዚህ እና መጣልኝ ድንገት ማለት ነው። እኔ አይቻለው ሐሙስ ቀን ፕሮግራም እንዳለ ድንገት በቴሌቪዥን ስላየው ለምን ነብይ ኤርሚያስ ጋር አንሄድም? የት ነው ከፈትኩ ማለት ነው። ቀጥታ ከፈትኩ። ከፍቼ አድራሻ የሚል አለ አይደለ? አድራሻውን zoom አድርጌ ሳይ አለ ሐሙስ ቀን። ግን እርግጠኛ ደግሞ ነብይ ኤርሚያስ ይኖራል ወይ የሚለውን ነገር ቢሮ ደውለን ብናረጋግጥ ጥሩ ነው ብዬ ቀጥታ በቢሮ ስልክ ደወልኩ ማለት ነው። ቤላ ያለው ማለት ነው። ስደውል አሉ፣ የሐሙስ ፕሮግራም እዛ አሁን አገልግሎት ላይ ናቸው፣ live ማየት ትችላላችሁ ሲሉ ተነስተን ሄድን ማለት ነው። ሄድን። እኔ ደንግጫለሁ። ሳሚም በጣም ከማወራልሽ በላይ ደንግጧል። ገባን church። ከዛ አምልኮ አለቀ። የእግዚአብሔር ሰው መጣ ማለት ነው። መጥቶ መድረክ ላይ ቆሞ ቃል አካፍሎ ይጨርስ አይጨርስ አላስታውስም በእርግጥ። ከዛ መልእክት ጉባኤ ውስጥ መጣ ማለት ነው።
ከአንድ ስራ ጋር ማቆም ጋር በተያያዘ ጭንቀት ውስጥ ያለች ነፍስ አለች እና ያንን ስራ ለማቆም ወስናለች። የቱ ጋር ነው ያለሽው ወይ ያለኸው? አንድ ስራ ነው። ያንን ስራ ለማቆም ይሄ ስራ የእጅ ጥበብ ያለበት ስራ አይነት ነው። የእጅ ጥበብ ያለበት ስራ ነው። የእጅ ጥበብ ያለበት ነይ። ምንድን ነው ስራሽ? Decor ና ያበሻ ልብስ እዚች ጋር ሁኚ። ከብድር ጋር የተያያዘ ብር ነበረሽ። ያንን ብድር ወስደሽ ስራ ሰራበታለሁ ብለሽ አልሽ። ብድሩ ጊዜው አለፈ፣ ስራውም አልተሰራም፣ ሁሉም ነገር ተበላሸብሽ። አይዞሽ፣ አትደንግጪ።
እኔ የሄድኩት አንድና አንድ ዓላማ ይዤ በልጄ ጉዳይ ላይ ነው የሄድኩት። እግዚአብሔር እንዲናገረኝ የምፈልገው በልጄ ጉዳይ ነው የምጠብቀው። በቃ እግዚአብሔር ይናገረኛል፣ አምናለሁ እግዚአብሔር እንደሚናገረኝ። እኔ ደግሞ የእምነት ችግር የለብኝም ብዬ ጉባኤ ውስጥ ቁጭ ብዬ እየጠበቅኩኝ እዚህ ጉባኤ ውስጥ አንድ እህት አለሽ፣ ስራሽ ከእጅ ሙያ ጋር የተያዘ ነው እና ሱቅ ነው ማየው፣ ግን ዘግተሸዋል፣ ትተሸዋል እና የመልዕክቱ የኔ አይደለም፣ በቃ የኔ አይደለም ብዬ አንቺም ነበርሽ ታስታውሻለሽ። ቁጭ ብዬ በኋላ ላይ ሳሚ አስታወሰኝ፣ አንቺን እኮ መልዕክቱ ያንቺ ነው። በግድ ተገፍቼ ነው የወጣሁት። እኔ በቃ ቀጥታ እግዚአብሔር በልጄ ጉዳይ ላይ ይናገረኛል ብዬ ነበር ያሰብኩት። ከዛ ምንድን ነው የእጅ ነገር ነው ማየው፣ የእጅ ሙያዎች ነው ማየው አለ እና እንዳየሽው እንደዚህ decor ሰራለሁ፣ ልብስ ደግሞ አበሻ ልብስ ደግሞ ሰራለሁ እና ወጣሁ። ብዙ አይነት መልእክት መጣልኝ ማለት ነው። ከመልእክቶች ውስጥ አንዱ ከብድር ጋር የተያያዘ ጉዳይ ነበረ። የልብስ ስራውን ስጀምር ሳሚ ነው አስተምሮ ሱቅ የከፈተልኝ ማለት ነው። ማሽን ገዝቶ ምናምን። ከዛ ግን ጎን ለጎን የ decor ስራ መስራት ፈለግኩኝና ለዛ እንዲሆነኝ ብዬ ብድር ወስጃለሁ ከአንድ ተቋም ማለት ነው። እና ብድር አለው አለኝ እግዚአብሔር ሰው። እውነት ነው። ያንን ብድር አልከፈልሽም፣ Almost 3 ወር አካባቢ ሊሆንሽ ነው አለኝ። ትክክል። እና ሱቁንም ደግሞ እንደዘጋሁት ተናገረኝ ማለት ነው። አዎ እውነት ነው አልኩኝ። እኔ የሄድኩበት ዓላማ ሌላ ስለነበረ ከዛ ቀጥታ ከማን ጋር ነው የመጣሽው ሲለኝ፣ እንደሱም አይደለም እኔ እግዚአብሔር ሰው እንድትጸልይልኝ የምፈልገው በልጄ ጉዳይ ላይ ነው። በቃ አሁን እኔ ይሄኛውን part አልፈልገውም። Already የተውኩት ነገር ነው። ስራዬን ከተውኩ 3 ወሬ ነው። ቤት ነው የምቀመጠው። ዝም ብዬ ግን ሱቅ ዘጋች እንዳይባል እከፍላለሁ፣ የቤት ኪራይ ልካለሁ፣ እቀመጣለሁ። መስራት አልፈልግም። ሂጂ ሲለኝም አይ አልሄድም እላለሁ። እዛም ደግሞ ዘጋች እንዳይባል ይከፈላል የቤቱ ኪራይ። ከዛ ለልጄ እንድትጸልይልኝ ነው እግዚአብሔር ሰው የምፈልገው፣ እሱ ነው ጥያቄ ያልኩት። ሳሚ ልጁን ይዞ ወደፊት መጣ። በቃ ነገረን ማለት ነው። እግዚአብሔር የሰጣችሁ ጤነኛ ልጅ ነው አይደለ? አዎ ብሎ ለሳሚ መልእክት አመጣለት።
ክብር ለኢየሱስ ይሁን።
እንደገና የእግዚአብሔር ሰው፣ እኔ ዛሬ ወደዚህ ስመጣ ማለት ነው በጣም ተጨንቄ ነው የመጣሁት። ልጄ፣ ሁለተኛ ልጄ እንደሚጥል በሽታ አድርጎት ወድቆብኝ ነው የመጣሁት። ረዥም ሰዓት ቁጭ ብዬ የማስበው እሱ ስለሆነ።
አለ ይዘሽው መተሻል።
አዎ።
ፍጹም የሆነ ሰላምና ደስታ ያለው ከጌታ ዘንድ ነው አይደል? የተረዳ ነው አሁን ሁላችንም። ምክንያቱም ደስታችንን ገንዘብ አይሞላው፣ ደስታችንን ግርግር አይሞላው። ፍጹም ደስታ የሚገኘው ከእግዚአብሔር ነው። ሕይወትና እውነት የሆነውን ጌታ ኢየሱስን ስላገኘ በዛ ጊዜ ሕይወት ሁሉ የለመለመ ሆኗል። ምክንያቱም ያረፍክበትን እጅ አይተኸዋል፣ አውቀኸዋል እና ምክንያቱም ያረፍከው በቃ በክርስቶስ እጅ ውስጥ ነው። ያ እጅ ደግሞ የያዘን እጅ ደግሞ ላይለቀን ነው የሚይዘን። በራሳችን ፍላጎት ሮጥን፣ በራስ ፍላጎት በልጅነት እድሜ መሯሯጥ ደስታህን ሙሉ አላደረገውም ነበር። በዛ ነገር ውስጥ ሁሉ ያ ነገር ሁሉ ያንተን ፍላጎት ማሳካት አልቻለም። እርፍ የምንለው በኢየሱስ ብቻ ነው። በቃ እድለኞች ነን ነው የምለው። እግዚአብሔርን ማወቅ በጣም እድለኝነት ነው። እግዚአብሔር ይመስገን። ከዚህ ሁሉ ጊዜ በኋላ ደግሞ ልጃችሁ ፈውስ አገኘ። ደግሞ እግዚአብሔር እንደተናገረውም ቃል መጣ፣ መልእክት መጣ። አንተ ሳምሶን ይነገርህ ነበር፣ በእግዚአብሔር ሰው አልፎ እግዚአብሔር መልእክት ያመጣ ነበረ። ምንድን ነው? ኮከብ ቆጣሪ አስታወስክ? እሱ ነገር ይመጣ ነበር እና የመናፍስቱን ስራ አንዳንድ ነገሮች ሲነገርህ ብዙ ያላስታወስካቸው ነገሮች ነበሩና እያወራንም ነበርና እኔ ያን ጊዜ እንደዛ ሲል ምንም ነገር ትዝ አላለኝም ነበር እያልከኝ ነበርና ከዛ በኋላ ግን ከብዙ ጊዜ በኋላ ምክንያቱም በልጅነት ጊዜ ውስጥ ነበር ያ ነገር ሄደህ የነበረውና ስለሱ ጊዜ ምክንያቱም እግዚአብሔር ሲናገር ሁል ጊዜ ትክክል ነው፣ እኛ ነን የማናስተውለው። ምክንያቱም በልጅነት እድሜህም ቢሆን ግን የሰማኸውና የምታውቀው ነገር ነበር። በዛ ሰዓት አላስታወስከውም ነበር። ከወጣህ በኋላ ግን አስታውሰኸው ይሄ ነገር ለካ ነበር ብለኸኝ ነበርና እሱን ጊዜ እስቲ።
አዎ እውነት ነው። የሚገርመው ነገር አሁን የእግዚአብሔር ሰው ሲጸልዩ ብዙ ሰዎች ድንግርግር ይላሉ፣ ግራ ይጋባሉ ምናምን። አሁን ከኔ ልምድ እኔ የገባኝ ነገር በቃ ረስቶት ነው የሚነገረው፣ መልእክቱ የሚነገረው ሰው በቃ ረስቶት። ሁለት ደግሞ ሰው ወደሆነ መድረክ ላይ ሲወጣ ምናምን መረበሽ አለ እና
ይቅርታ ላቋርጥህና ምክንያቱም ህይወት እንዳለችው እናንተ ጥያቄያችሁ አንድ ነበር፣ የልጃችሁ ጥያቄ ነው። ጥያቄያችሁ አንድ ነው። እግዚአብሔር ደግሞ እኛ በጠበቅነው አይደለም። እግዚአብሔር አይኖቹ በሁሉ ስፍራ ናቸው እና እናንተ ጥያቄ የነበረው የልጃችሁ ላይ ነው።
እውነት ነው።
ስለ ልጃችሁ ነው እንጂ ጥያቄያችሁ ስለነበረባችሁ ችግር አልታያችሁ ነበር። እግዚአብሔር ደግሞ ግማሽ ፈውስ የለውም፣ ሙሉ ፈውስ ነው የነበረው። ምክንያቱም እዛ ጋር ልጃችሁ ፈውስ ሲያገኝ የእናንተ ትዳርም ነው ፈውስ ያገኘው እና የእናንተ ቋጠሮ ሲፈታ ነው ሌላው ነገር ሁሉ መልካም የሚሆነው እና እግዚአብሔር ይናገር የነበረው እግዚአብሔር አዋቂ ነው እና ይናገር የነበረው ስለ ሳሚ ነበር አይደለ? ስለ አንተ ይናገር ነበር እግዚአብሔር። ለዛም ነው ማስታወስ አንዳንድ ጊዜ ማስተዋል የማይኖረው። ምክንያቱም የጠበቃችሁት አንድ ነገር ነው፣ ልጃችሁን ነበር። የህይወት ጥያቄ ልጄ ላይ ነበር ነው እና የእግዚአብሔር ሰው ሲናገር ያላስተዋልከው ለዛ ነው ብዬ ስለምገምት
እውነት ነው። እኔም ወደዛ ልሄድ ነበረ እና እኛ የተያዝነው በልጃችን ጉዳይ ነው አእምሯችን የተያዘው እና ሰዎች መድረክ ላይ ሲወጡ ሊደነግጡ ይችላሉ፣ ሊረበሹ ይችላሉ፣ ላያስታውሱት ይችላሉ። እና አውቶማቲካሊ እግዚአብሔር ሰው እኔ ስወጣ ያሉኝ ነገር ምንድን ነው? ገዳማዊነት ያለው ምንድን ነው ምናምን ነገር አሉኝ።
ሳምሶን ገዳማዊነት አያለው ህይወቱ ውስጥ።
ሳምሶን፣ ጌታን ካወቅክ ስንት ጊዜ ነው?
13 14።
በደንብ ልብ ብለህ ስማኝ። ገዳማዊነት ማለት የበረሃ ህይወት።
ድሮ እንደዛ ፈልግ ነበር።
ምን ትፈልግ ነበር?
ጌታን ሳላገኝ በፊት።
ወዴት መሄድ ትፈልግ ነበረ?
ገዳም መግባት አልነበር።
ከዛ በኋላ ያንተ ኮከብ ኮከብ ቆጣሪዎች ጋር ተቆጥሯል አሉኝ።
ልጅ ሆነህ የመናፍስቱ ዓለም ስራዎች ባንተ ላይ ተሰርቷል። ስለ ሰው አይደለም የማወራው፣ ስለ እድል ቆጠራ ነው የማወራው።
እውነት ነው።
እድል የሚቆጥሩ ሰዎች ሙሉ ለሙሉ አንብበውሃል። ሙሉ ለሙሉ፣ ሙሉ ለሙሉ ስልህ ሙሉ ለሙሉ።
ከዛ በኋላ አንደኛው መልእክት ደግሞ ዛፍ ላይ ደግሞ የሚወጣ ሰው ያለው ምንድን ነው አሉኝ። እና ከዛ በኋላ ዛፍ ላይ የሚወጣ ሰው ምንድን ነው ሲሉ ባለቤቴ ታቅ ነበር፣ ታቅ ስለነበር ታሪኩን ቀጥታ እሷ ምን አለች? አዎ እውነት ነው የእግዚአብሔር ሰው፣ ለምን ከእህቶቼ ጋር more እሷ ትቀራረባለች። እና የእሱ አያት በጣም በበፊት በድሮ ጊዜ ሳትሞት በፊት እንደዚህ ዛፍ ላይ ትወጣለች። መንፈስ አውሊያ መንፈስ አለባት እና ያ አውሊያ መንፈስ ዛፍ ላይ ያወጣታል ማለት ነው። ትልቅ ሴትዮ እኮ ነች በጣም አያቴ ማለት ነው። እና ዛፍ ላይ ያወጣትና ከዛ በኋላ መንፈሱ ተለምኖ ምን ተብሎ እንድትወርድ ይደረጋል። ሌላ ደግሞ እኔ በልጅነቴ እሰማለሁ እባብ መጥቶ ቡና ምናምን ጠጥቶ እንደሚሄድ ምናምን እዛ እኛ ዘር ትውልድ ላይ ማን አያቴ ቤት ማለት ነው አምልኮ ነበር። ከዛም አልፎ እሷን ነድፏት እንደሚያውቅ ሲቆጣ ይገለጣል እባቡ ማለት ነው። በስጋ እሷን ሁሉ ነድፏት ያውቃል እባቡ ማለት ነው። ሌላ ደግሞ ነብር ይመጣል ምናምን ከባድ የሆነ የመንፈስ አሰራር አለ አያቶቼ ቤት በሚካኤልና ሰኔ ሚካኤልና ህዳር ማለት ነው። እንደዚህ አይነት
የሚገርምሽ ህዳርና ሰኔ ምንድን ነው ብሎ የእግዚአብሔር ሰው ይሄንንም ጠይቆ ነበር።
ጊዜያቶች ላይ በኃይል ይመለካል ይሄ መንፈስ ማለት ነው። ከያለበት ዘር ማንዘር ይሰበሰብና ለዛ መንፈስ እውቅና ይሰጣል።
በዛ ወር ውስጥ ማለት ነው።
በዛ ወር ላይ ሄዶ even ከሞቱ በኋላ አያቶቼ እንደዛ ይደረግ ነበር። እና የእግዚአብሔር ሰው ቀጥታ ይህንን ነው ያዩት። ዛፍ ላይ የሚወጣ ሰው ምንድን ነው ማለት እኔ አሁን ከኔ አያት ውጪ እኔ ዛፍ ላይ ስለሚወጣ ሰው ሰምቼ አላውቅም። ከዛ ህይወት አስታወሰችኝ። ከዛ አዎ እውነት ነው የኔ አያት እንደዚህ ዛፍ ላይ ትወጣ ነበረ አልኩኝ። ከዛ እሱ መንፈስ በጣም challenge እያደረገን እንደሆነ ተናገሩ። ቀጥሎ ደግሞ
በገብርኤልና
ተቆጥሯል ይሄ ኮከብክ የሚሉት ነገር በጣም እዚህ ቤት መጥቼ አንድ ቀን ትዝ ሲለኝ ቅድም ያልኩት መድረክ ላይ ስንሆን የመርሳት ነገር አለ ያልኩት ቤት መተን ቁጭ ስንል በ7 ዓመቴ አሞኝ አካባቢያችን ላይ እንትን የባህል መድኃኒት ሰጪ ነው የሚባለው፣ ግን ኮከብ ነው የሚቆጥረው አውቀዋለሁ ሰውየውን ማለት ነው። ከዛ ሰፈር ውስጥ ስላደግኩኝ ስለሱም ሰውዬ እየሰማው እየሰማው ነው ያደግኩት እና እሱ ጋር ወስዳኝ ነበር። ያው ስትቸገር እናቴ ትንሽ ጊዜ ነው የታመምኩት፣ አንድ ሳምንት ነው የታመምኩት፣ ግን ከባድ ህመም ነበር የታመምኩት። ስታመም እንዲመተኛት ምናምን ሳይሆን በቃ ከባድ የሚባል ህመም፣ መንፈሳዊ ህመም ነው የታመምኩት ማለት ነው። እና እዛ ይዛኝ ሄደች። ከዛ በኋላ እሱ የሆነ የሆነ ነገር አላት፣ እንዲህ እንዲህ አድርጊለት ምናምን ነገር አላት መሰለኝ። እና በትክክል ሰውየው ኮከብ ቆጣሪ ነው ማለት ነው ሰውየው አካባቢው ላይ። እና የእግዚአብሔር ሰው እንዳሉት ኮከብ ቆጣሪ ጋር ሄጃለሁ በሕፃንነቴ በ7 ዓመቴ ማለት ነው። እዛ በቃ በኃይል ጸለዩልኝ። የጨለማ ስራ ይፍረስ፣ የዘር መንፈስ ይፍረስ ምናምን ብለው ጸለዩልኝ። ከዛ እኔም ያው ሀሴት አደረግኩ። ከዛ በኋላ ነው እንግዲህ ወደ ልጃችን የመጡት ማለት ነው።
ወርን ቆጥሮ ነበር የሚመጣው ጊዜያትን
ነው። እና ሌላ ደግሞ በገብርኤል ቀን የሚመለክና እናንተ ቤት ሐሙስ ቀን ምንድን ነው ምናምን አሉ እግዚአብሔር ሰው። ከዛ በኋላ ብዙ ነገሮች ቤት ከገባን በኋላ ትዝ አሉን ማለት ነው። በወቅቱ እዛ ቦታ ላይ ደንግጠን የምናውቃቸው ነገሮች ትዝ ያላሉን፣ ቤት ግን ከመጣን በኋላ ብዙ ነገር ትዝ አሉኝ። ከጓደኞች ጋር አንዳንድ ቦታ የምትሄዱበት ቦታ ነበረ ምናምን አሉት እና አዎ አንዳንድ ቦታ እንሄድ ነበረ አላቸው እያልኩ ላውራ እኔ በጣም ነው የሚገርም።
መሄድ ሳይሆን ያው የምናወራው አለ።
አዎ ምንድን ነው የምታወሩት ከጓደኞች ጋር እንደዚህ ምናምን ብለው በዚህ ዙሪያ አንተ ጨረሰ እንደጀመረ አስታውስ።
ከዛ ከጓደኛዬ ጋር እንደዚህ እናወራለን፣ መንፈሱ ስለ መንፈስ አሰራር እንደዚህ ምናምን እያለን እናወራለን ብቻ ብዙ ጊዜ ማለት ነው፣ በመቀለድ ማለት ነው። እንደዚህ ያለ እንዲህ ያለ ምናምን እያልን ስናወራ እንደዚህ ብለን እናወራለን አልኳቸው። የእግዚአብሔርን ሰው እንደዛ አልኩት። ከዛ የእግዚአብሔር ሰው እንደዛ ስለው ያ መንፈስ attack አድርጓቸዋል እናንተ እንደዚህ በምታወሩበት ሰዓት ብለው እንዳልኩሽ በኃይል ጸለዩልን። ከዛ በኋላ ወደ ልጃችን ሄዱ ማለት ነው፣ ሄደ ማለት ነው።
ከዛ ልጃችሁም ተፈወሰ አይደል? ከዛ ከተፈወሰ በኋላ በ15 ቀኑ እናንተ የመጀመሪያውን ምስክርነት መሰከራችሁ። እግዚአብሔር ይመስገን።
እዚህ ጉባኤ ውስጥ በእጅ ሙያ ስራ የምትሰሪ አንድ እህት አለሽ። ስራው የእጅ ጥበብ ነው። ስራውን ላቁም አላቁም እያልሽ ነው። እባክሽን ውጪና ልጸልይልሽ አለኝ። ሲጸልይልኝ ከእዳ ጋር የተያያዘ ምንድን ነው አለኝ። Decor ኡን የጀመርኩት፣ decor ስራውን የጀመርኩት ተበድሬ ነው ከአንድ ተቋም ማለት ነው። እና ያንን ብድር ደግሞ እንዳልከፈልኩ መንፈስ ቅዱስ ተናገረ። እውነት ነው። 3 ወር ይሆነኛል። ስራውንም ደግሞ ላቁም አላቁም እያልሽ ነው አለኝ እግዚአብሔር ሰው። እሱም እውነት ነው። Almost 3 ወር ሙሉ እዳዬንም አልከፈልኩም። ጸለየልኝ። እግዚአብሔር እዳዬንም እንደሚከፍል እግዚአብሔር ሰው ተናገረኝ። በኋላ ላይ ሐሙስ ከዚህ ስገባ፣ ከተጸለየበት church ስገባ ከኔ ጋር የሚሰራ ልጅ ረዥም ጊዜ እኛ ቤት አልነበረም። በሆነ ምክንያት ሄዶ ነበረ። እሱ መጥቶ አገኘ ነው ማለት ነው። አርብ ዕለት፣ አርብ፣ ቅዳሜ እነዚህን 2 ቀኖች የእግዚአብሔር ሰው እዳዬን አልፎ በስልክ ብቻ ትላንትናና ከትላንት ወዲያ ነው የከፈትኩት። እግዚአብሔር ግን እዳዬን ከፈለልኝ ማለት ነው።
ከ10ሩ ለምጻሞች ስንቱ ተመለሱ አልከኝ። ከዛ አንዱ አልኩ። ከዛ እንዳልኩት በቃ በጣም ተፈተንኩ ለመመስከር። ሳልመሰክር በጣም ቆየው። ከዛ በኋላ እንግዲህ ድጋሚ ያገናኘን ምንድን ነው? ቅድም እንዳልነው የዚህ ብላቴና ጉዳይ ነው ማለት ነው። በድጋሚ ያገናኘን እዛ church መጣን። ልክ እንደመጣን ደግሞ ጌታ ረዳንና ወዲያው መልእክት መጣልን። መርሳት ማልፈልገው ልክ መጨረሻ ላይ እዛ ቦሌ ከጸለይክልን በኋላ ቅድም MPR ኡን እሱን ነፃ ነው ብለውታል። ቀጥሎ ላይ ያለው በነገራችን ላይ እኛ እንትስ ውጤት ሰጥተን ነው የመጣ ነው፣ ተመርምሮ ነው የመጣው። መጀመሪያ አልተጸለየለትም። ስለዚህ ያ ወረቀቱ ላይ አንደኛው ላይ የሆነ የሚያሳየው ነገር አለ ተብለናል። እኛ አምነን የመጣ ነው፣ ተፈውሷል ልጃችን ምንም ችግር የለበትም ብለን ማለት ነው። እና እግዚአብሔር ይሄን አድርጎልናል።
ከዛ በኋላ በ15 ቀኑ ለሁለተኛው ምስክርነታችሁ እየተዘጋጃችሁ ሳለ ምን ተፈጠረ?
አዎ፣ ምንድን ነው የተፈጠረው? ድንገት ዝም ብለን ለእረፍት ወደ ናዝሬት እንሂድ ተባባልንና ወደ ናዝሬት ሄድን ማለት ነው። ከዛ ናዝሬት ሄደን እንደ ዛሬ ሄደን በሁለተኛው ቀን ድንገት ከዚህ በፊት ለትዳራችን ምክንያት የሆነ አንድ ጉዳይ ነበረ ትዳራችን ውስጥ ማለት ነው። እና የማንነካው የማናወራው ካነሳነው የማንግባባበት ጉዳይ ስለሆነ በቃ እናነሳውም እና እኔ ያንን ነገር ከአእምሮ ለማጽዳት አብረንም ብቻችንንም ስለሆን ለምን ይሄን ጉዳይ አንስቼ አንነጋገርም ብዬ ጉዳዩን ሳላስበው አነሳሁት። ተዘጋጅቼበት እንኳን አይደለም እውነቱን ለመናገር፣ ግን ሁኔታው ጥሩ ስለመሰለኝ ለምን እዚህ ጋር አነሳውም ብዬ አነሳው ማለት ነው።
ያልተግባባችሁበት ነገር ነበር በፊት የነበረ ጉዳይ።
10 ዓመት ሙሉ የነበረው ጉዳይ። ከዛ ድንገት ሳነሳ እንደዛው እንደ ከዚህ በፊቱ በምናነሳ ሰዓት በማንግባባበት መልኩ በቃ መግባባት በመካከላችን ጭራሽ ከባድ ነገር ሆነ ማለት ነው። ከዛ በቃ ተነስቶ ሁሉ ካልሄድኩኝ አለ ማለት ነው ሳሚ። ከዛ ትጠብቀኛለህ፣ አብረን ነው የምንሄደው ብዬ እንደምንም አብሬው መጣሁ እንደምንም። እና በጣም ከባድ ረጅም ርቀት ነው። ከዛ እዚህ እስክንደርስ ድረስ እየተጨቃጨቀን ባለመግባባት በጣም በቃ እግዚአብሔር ጠብቆን ነው እዚህ የደረስነው ማለት ነው። እና እዚህ ደረስን። እዚህ ከደረስንም በኋላ ቀጠለ ማለት ነው ጉዳዩ እንደዛው ሌሊቱን ሙሉ ስንጨቃጨቅ አደርን ማለት ነው። አርብ ነው ይሄ ነገር የተፈጠረው። አርብ መጣ። ቅዳሜ ሙሉ ቀን እንደዚሁ ባለመግባባት ቀጠልን። ከዛ ማታ ላይ እንደውም በቃ store ቅድም አላላልናችሁ እዛ ባዶ ቤት አለ፣ እዛ ሄዳለሁ እቃዬን እንድወስድ ነው የመጣሁት ብሎ ሲል አይ ቆይ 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 ከነገ ወዲያ እሑድ፣ ቅዳሜ ነው እንደዚህ ያለው፣ ያልተግባባነው ዓርብ ዕለት ነበረ። እሑድ church ሄዳለሁ፣
እግዚአብሔር ይናገረኛል፣ እስከዛ ግን አትሄድም ብዬ ቁልፉን ቆለፍኩት ማለት ነው። የመኝታ ቤቱን በር ቆልፌ አልሰጥክም አልኩት። ምክንያቱም ገባኝ የክፉ እጅ አንዳንድ ጊዜ እግዚአብሔር ቀን ይቀጥርለታል ለችግራችን፣ ለአንዳንድ ነገሮች እግዚአብሔር ቀን ይቀጥራል እና በቃ በደንብ የእግዚአብሔር ጊዜ ነው ብዬ ውስጤ አሰበ። ለምን እግዚአብሔር ብዙ ነገር አድርጎልናል፣ ልጃችን ተፈውሷል። አመስግነን ሳንጨርስ ነው ይሄ ነገር የመጣው። ስለዚህ በቃ የክፉ ስራ እንደሆነ እኔ በደንብ ገባኝ ማለት ነው። ከዛ ቁልፉን አልሰጥህም አልኩኝ። ቅዳሜ በቃ አብረን መተኛት አልቻልንም። መጣሁኝ እኔ እዚህ ሳሎን ቁጭ ብዬ ተከትሎ መጣ ማለት ነው። ቅዳሜ ሌሊት ነው ማወራልሽ፣ ተነሺ ታወሪያለሽ፣ ጉዳዩ እንዲህ ነው በቃ። ቅዳሜ ሌሊትም ቀጠለ ከአርብ ጀምሮ ማለት ነው። ከዛ እንደዚህ አልኩት፣ ተወኝ አልኩት። ማስረዳትም ስላልቻልኩኝ ተወኝ በቃ ይህን ጉዳይ ነገ እግዚአብሔር ቤት ይዤ እሄዳለሁ። እግዚአብሔር ካልተናገረኝ እኔ የራሴን እርምጃ ወስዳለሁ አልኩት። እና እውነትም ደግሞ እግዚአብሔር ባይናገረኝ ኖሮ በዛው ሌላ ቦታ ሊሄድ ነበር ያሰብኩት። በቃ ምክንያቱም 10 ዓመት ድረስ እንዳልኩሽ የጠበቅኩት ጉዳይ ነው ጉዳዩ አልኩኝና ሊነጋጋ ሲል በቃ ታያለህ አልኩት። እንደውም ደወልኩለትና አትሄድም አልኩት። አይ ይልቅ እኔ እንደውም ቁልፉን ስጭኝ፣ እሑድም ማለት ነው፣ ቁልፉን ስጭኝና እሄዳለሁ አለኝ። እዚህ ጋር ያልነገርኩሽ ቅዳሜ ዓርብ ዕለት ከናዝሬት ስንመጣ ቀለበቱን አውልቆ ይኸው እንደውም አልፈልግም፣ ከዚህ በኋላ ይሄን ቀለበት አላረግም ብሞት ብሎ ቀለበቱን ሰጠኝ ማለት ነው።
ከዛ በፊት አንቺ ነበርሽ?
አዎ፣ እንደነገርኩሽ 7 ጊዜ ፍርድ ቤት ሄጄ ካልፈታኝ ብለው እኔ ነበርኩኝ። አሁን ግን እንዳልኩሽ ይሄ ልጄ ሶስተኛው ልጄ ከተፈወሰ ጊዜ ጀምሮ እና በቃ በህይወቴ ላይ እሱም ሊነግርሽ ይችላል። እለት እለት የማላውቀው ለውጥ ነው ያለው። እኔም የሚገባኝ ጓደኛዬም ታውቃለች ይሄንን። ከዛ ሄድኩኝ ማለት ነው። አትሄድም አልኩት። አልሄድም አለኝ። እንግዲህ live ጠብቀኝ እግዚአብሔር ዛሬ ሌሊትም ብዬዋለሁ። ቅዳሜ ሌሊትም እሑድ ለመምጣት ቁጭ ብዬ በቃ እዚህ ቁጭ ብለን ነው እንደዚህ ያደረው። ተነሺ ተናገሪ መልሽ ሄድኩኝ። ከዛ ለማንም ሰው አልተናገርኩም። መንገድ ላይ እንዳልኩሽ ጓደኛዬ ትደውልልኛለች ዝም ብላ ህልም አይታ ተጨንቃ ምንድን ነው የሆንሽው ነገር አለ ወይ ምናምን ስትለኝ በቃ ነገርኳት። በቃ ያየችው ህልም ትክክል ነው። ማልፍበት መንገድ ነገርኳት። እንዲህ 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 አይነት ነገር ተፈጥሯል። በዚህ ቦታ ልንዝናና ሄደን እንደዚህ አይነት ነገር ተፈጠረ። አሁን በ church እየሄድኩኝ ነው ታያለሽ አልኳት። ለእሷም ደገምኳትና ዛሬ እግዚአብሔር ባይናገረኝ ታያለሽ አልኳት ማለት ነው። እግዚአብሔር ይናገረኛል። በቃ እግዚአብሔር የዘመናት ጥያቄ ይፈታል። ይሄንን ጉዳይ ግድ ነው። በቃ የእግዚአብሔር ሰው መላእክቶች ያናግሩታል። ስለ እኔ ጉዳይ በቃ ዛሬ ይናገራል እያልኩ መንገድ ላይ ሄድኩኝ ማለት ነው። ልክ ከራይድ ስወርድ በቃ ይኸው church በር ላይ ነኝ፣ ስልኩን ዝጊው አልኳት እና ገባሁ እና ሰው ያመልካል፣ እኔ እጸልያለሁ ማለት ነው። እግዚአብሔር ሆይ ዛሬ በዚህ ጉዳይ ሳትናገር በቃ ይሄ 10 ዓመት የሚገርምሽ ደግሞ ልክ 10ኛ ዓመታችን ነው ብዬሻለሁ። አሁን እያከበርን ያለ ነው ይሄ ወር ይሄ ዓመት ማለት ነው። እና በቃ 10 ዓመት ሙሉ የጠበቅኩት ጉዳይ አለ በቤቴ። በዚህ ጉዳይ ላይ እንድትናገር ፈልጋለሁ። ምክንያቱም አንደኛ ጉዳዩ እኔ የማውቀው ጉዳይ አይደለም፣ ስለማላውቀው ጉዳይ ነው። 10 ዓመት ሙሉ ክፉ ምክንያት አግኝቶ በዚህ ቤታችንን እያወከ ያለው ማለት ነው። አሁን ግን በቃኝ፣ እኔ ደክሞኛል ጌታ ሆይ አልኩኝ። አሁን ደክሞኛል አልኩኝ እንጂ በጣም ደክሞኛል፣ ረዥም ዓመት ደክሞኛል። ከዛ እንደነገርኩሽ ሰው ያመልካል፣ እጸልያለሁ። Finally መሸ ማለት ነው። መሸ። እግዚአብሔር ሰውን በቃ ለህሙማኖች ልጸልይ መንገድ አስተካክሉልኝ ምናምን ሲል በቃ አልኩኝ። በቃ ጌታ ሆይ በቃ አሁን ሳትናገረኝ ልሄድ ነው። እኔ በዚሁ እናቴ ቤት ነው የምሄደው ማትናገረኝ ከሆነ በቃ አልኩና በጣም ተስፋ ቆረጥኩኝ። ከዛ ለህሙማን የሚጸለይበት ጋር ሄጄ ልቁም አልኩኝና መሽቷል፣ ልጆች ይዤ ነው የሄድኩት። እንደዛ እያልኩኝ ነው ድንገት እዚህ ጉባኤ ውስጥ አሁንም እግዚአብሔር እንግዲህ እግዚአብሔር ያሳይሽ በቃ ምን ያክል እየተከታተለ ጥያቄ እግዚአብሔር የዘመናት ጥያቄ አንዴ ሁለቴ በቃ ልክ እግዚአብሔር ሲመጣ መጣ ነው በአንዴ ማለት ትችያለሽ። ተራ በተራ ምን ቀረ እያለ ጌታ ጥያቄ የሆነብኝን ነገር ሁሉ እግዚአብሔር መለሰልኝ ማለት ነው። በጣም ክህደት በባለቤትሽ እንደዚህ እንደዚህ ክህደት
ነው፣ በቃ አልፈልግም የሚል አይነት እንትን ነው ነገሩ ንግግሩ። እና እንትን መረጃው ደግሞ ፎቶ ነው። ፎቶን መረጃ አድርጋችሁ ነው የምትከራከሩት። የቱ ጋር ነሽ የሚል መልእክት ሰማ። በቃ እኔ ልወድቅ ምንም አልቀረኝም እና ደነገጥኩ፣ በጣም ደነገጥኩ። አገልጋዮች ይመጣሉ፣ አንቺ ነሽ ይሉኛል። ማውራት አልቻልኩም። አንቺ አይደለሽም ተቀመጪ ሲሉኝም በጣም ደንግጫለሁ። ምለው ነገር ጠፍቶኝ ቆምኩ ማለት ነው። ከዛ መጨረሻ ላይ አንቺ ነሽ መልእክቱ ምን? አዎ እንደምንም በቃ ከድንጋጤ የተነሳ ማውራት እራሱ አልቻልኩም። እንደምንም አዎ ብዬ ሄድኩኝ።
እሺ፣ ለአንዲት ሴት መልእክት እናገራለሁ። ይህንንም የምናገርበት ዋና ምክንያት ቀጥሎ ለሚሰራው ነገር ምልክት እንዲሆን ነው። Oh Lord፣ እቺ ሴት በጣም መልካም ሴት ነች። ግን ያላሰበችው ነገር ቤቷ ውስጥ ተፈጥሯል። ይህም የተፈጠረው ነገር ክህደት ነው። ተጨንቃለች። ለምን እንደተፈጠረባት ግራ ገብቷታል። እግዚአብሔር እንዲፈርድላት ትፈልጋለች። ቤቷ ውስጥ ባለ ምክንያት ነው። ይቺ ሴት ከትዳሯ ጋር ነው ያላት ችግር። የት ጋ ነው ያለሽው? የተናገርኩትን ነው ወይስ ዝም ብለሽ ነው? ነይ እስቲ ንገሪኝ እስቲ።
ከ4 ቀን በፊት ማለት ነው።
ከ4 ቀን በፊት።
ምክንያቱም በማላውቀው ጉዳይ ባለቤቴ አልፈልግም ብሎ ቀለበቱን አውልቆ ሰጠኝ ማለት ነው።
ቀለበቱን አውልቆ ሰጠኝ።
ቤት ተከራይቶ ሊወጣ ነው ማለት ነው።
ከዛ የእግዚአብሔር ሰው ተናገሩ ማለት ነው። እንደገና ተናገረኝ እያንዳንዷን ነገር ዝርዝር አድርጎ፣ ባለቤትሽ የስልክ ቁጥሩ እንዲህ እንዲህ ያለው ነው አይደለ? አዎ። ምንም በማታውቂው ነው ስትከሰሽ የኖርሽው? አዎ። የኔ ጉዳይ አይደለም የእግዚአብሔር ሰው ብዬ በቃ በደንብ ተናገርኩኝ። ደውሉልኝ እና ስልኩን ስጡኝና ደውሉልኝ አለ። ስልክ ተሰጠው፣ ለእግዚአብሔር ሰው ደወለለት።
ስልክሽን ክፈች። 33 ያለበት ቁጥር ማ ላይ ነው?
የባለቤቴ ስልክ ነው።
እሺ አንተ ደውልልኝ ወንጌላዊ። ሰይጣን ፈረሰ ብሎ ቀለበቱን ሰጥቷል። አምላኬ ደግሞ አልፈረሰም ብሎ አሜን አትሉም? ሰላም ላንተ ይሁንልህ። ሰላም ላንተ ይሁንልህ።
ሲደውልለት መምጣት ትችላለህ ሲለው አዎ እችላለሁ አለ። ምን ያክል ደቂቃ የሚል ነገር አወሩ። በዚህ ደቂቃ ደርሳለሁ አለ። የሚገርምሽ ከዛ በቃ አንቺ እዚህ ቁጭ በይ ብሎኝ በመሀል ለህሙማን እየጨረሰ እየጸለየ አልመጣም ይላቸዋል ማለት ነው። በጣም በቃ ተጨንቆ ልክ እሱ ሲመጣ መጥተዋል አሉና ነገሩት። ከዛ ሶስታችን ሆነን እኔ የእግዚአብሔር ሰው ሳሚ ለብቻችን የተወሰነ ደቂቃ ወሰድንና በሚገባው መንገድ አስረዳው ማለት ነው። የእግዚአብሔር ሰው ለሳሚ አስረዳው፣ ብዙ ነገር አወሩ። ከዛ በኋላ አውልቆ የሰጠኝ ቀለበት ነበረ እጄ ላይ፣ እሱን አደረኩለት፣ አድርጊለት አለኝ። ከዛ ይቅርታ ተጠያየቅን በደንብ። ከዛ ስንወጣ ገና ገና ከዛ ግቢ ስንወጣ አይደለም ሳንወጣ እኔ ነኝ የማውቀው ያለፍኩበትን ማለት ነው። እዛው ግቢ ውስጥ እግዚአብሔር ትልቅ ነገር አደረገ ማለት ነው። ማለት እኔ አሁን እዚህ ቦታ ላይ መናገር የማልፈልገው ነገር አለ። ከዛ በቃ ነኝ አጠገቤ ነው የምትቀመጪው አለኝ። መኪና ውስጥ ገባን፣ አብረን ተቀመጥን። እንደዚህ እጅ ለእጅ ተያይዘን ይቅርታ እየተባባልን ቤት ደረስን ማለት ነው። ከዛ በቃ እውነቱን ለመናገር አንዳንድ ጊዜ ልትነጋገሪ ትችያለሽ። ከትንሽዬ ንግግር ያለፈ አሁን እንደው በዚህ ፕሮግራም ትንሽ challenge ገጠመን እንጂ ከዛ በፊት በቃ ፍጹም የሆነ ሰላም፣ አለመተማመን ነበር በመካከላችን። ያ አለመተማመን በእኔ በኩል ያለው እግዚአብሔር መለሰልኝ።
በሳሚ በኩል ከዛ በኋላ አንስቶትም አያውቅም ጉዳዩን ማለት ነው። በፊት በወር አንዴ ይነሳል፣ በ15 ቀን አንዴ አታውቂውም፣ በቃ ይነሳል። የሚነሳ የነበረ issue እግዚአብሔር በዚህ አቅጣጫ ድጋሚ ተገለጠ ማለት ነው። ሰይጣን ለልጃችን እንኳን እግዚአብሔር ያደረገለት ነገር እንዳንመሰክር challenge ባደረገን ጉዳይ በቃ በቃ ብሎ ደግሞ አሁንም ክፉ ሌላ challenge ነው የፈጠረው ማለት ነው። ግን እግዚአብሔር የልጃችንን ጉዳይ በቃ ለመጨረሻ ጊዜ ይኸው ከዛ ጊዜ በኋላ ታሞ አያውቅም። ፍጹም ሰላም ነው። አይወድቅም፣ አይጥለውም። ትምህርቱን በስነ ስርዓት ይከታተላል። ትዳራችንንም ደግሞ እግዚአብሔር ፈውሶታል ብዬ አምናለሁ እኔ። እና ይሄ ነው የሆነው ነገር።
ቦሌው church ላይ ግን ሳይረሳ በዋናነት የተጸለየላት መልእክቱም ሲመጣ ሱቅ አቆምሽ
ነግሬያቸዋለሁ ቅድም።
ቅድም አውርተሻል። ከዛ እኮ ሱቅ እንደከፈትሽ አላወራሽላቸውም።
ከዛ ምንድነው ቦሌው church ላይ መልእክት ሲመጣ አንቺ ሱቅሽን ዘግተሽ በቤት ውስጥ ነበር የነበርሽው።
ሐሙስ church ሄደን ለ3 ወር ለ4 ወር የተዘጋ ሱቅ አርብ ሄዳ ከፈተች ማለት ነው። ጠዋት ሐሙስ መልእክት መጣ፣ አርብ ጠዋት ሄዳ ከፈተች።
እዳ
እዛም church እንግዲህ መልእክት ነው የመጣልኝ። ከዛ እኔ በልጄ ጉዳይ ነው እንደነገርኩሽ እንትን ስጠብቅ የነበረው። በኋላ ላይ ከእዳ ጋር የተያዘ ነገር ምንድን ነው አያለው አለኝ እግዚአብሔር ሰው። ነገርኩት። እግዚአብሔር እዳውን ከፈለልኝ። የተጠራቀመ ብር ነበረ፣ እግዚአብሔር እሱን ከፈለልኝ። እንደገና ደግሞ ከዛ ጊዜ በኋላ በፊት ሰርቼ ከማላውቀው በላይ ነው እየሰራሁኝ ያለሁት ማለት ነው። እንደገና ስራዬን አሁን በፍቅር ወድጄ ጠዋት ተነስቼ ልክ እንደ በፊቴ ማለት ነው ሄጄ ከፍታለሁ። ታውቂያለሽ አንዬ ራሱ ስራውን እንዳቆምኩኝ በቃኝ አልፈልግም ከዚህ በኋላ ሁሉ ብዬ ስራውን አቆሜያለሁ። 3 ወር በቃ ልጆቼን ባሳድግ ይሻለኛል አልፈልግም ስራ ብዬ ማለት ነው። ግን አልተዘጋም።
የሚገርም ነው። ምክንያቱም እግዚአብሔር ሲሰራ ጽድት አድርጎ ነው። አንቺ ብዙ ጭንቀቶች ነበሩ፣ ብዙ የተጠራቀሙ ነገሮች ነበሩ። ሱቅሽን ዘግተሽ ቤት ውስጥ በጣም በጭንቀት ውስጥ እያለሽ እንደገና ቃል ከወጣ በኋላ እግዚአብሔር ባርኮሽ በስራሽም ተባርከሽ በአጭር ጊዜ ውስጥ ነበር ለምስክርነት የመጣሽው። እዳሽ ተከፍሎ እንደገና ትርፍ ነገር ይዘሽ ሳምንት በሆነው ጊዜ ውስጥ ነው። ይሄ ማለት ሐሙስ ላይ ይሄ ቃል መጥቶልሽ ሳምንት ያህል ጊዜ እንኳን አልፈጀሽም። አንቺ ተባርከሽ እንደገና ለእሁድ ጉባኤ ምስክርነት ስትቀርቢና እግዚአብሔር ታማኝ ነው። እንኳን እግዚአብሔር ረዳሽ። አሁን ወደ እናንተ ልምጣ። ራሳችሁን አስተዋውቁና እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሳችሁ። በድጋሚ ራሳችሁን አስተዋውቁልን።
ከህይወት ጋር ከተዋወቅን ጊዜ ጀምሮ በእነሱ ትዳር ውስጥ ሁለት ነገር አይነበረንም። የእግዚአብሔርን ሀሳብና የጠላትን ደግሞ challenge ማለት ነው። ዛሬ ሰላም ከሆኑ ነገ የለም፣ በቃ challenge ነው። ግን በዛ ውስጥ ምን ያለው የህይወትን ጥንካሬ እምነቱ በጣም እምነቷን በጣም ነው የማደንቀው። እና ታያለሽ ትላለች፣ ይሄን ትዳር እግዚአብሔር በአደባባይ ነው የሚሰራው ሁሌ የምትለኝ ማለት ነው። እንደዚህ ሰይጣን በጓዳ የሚዋጋኝን አይደለም በአደባባይ እግዚአብሔር ጥያቄን ይመልሳል ትለኛለች ሁሌ ማለት ነው። እና ለመጨረሻ ጊዜ እሑድ church እየሄደች በተደጋጋሚ ደውልላት ነበር። የዛን ሰሞን የሆነ ፊልም አደርገው ነገር ስለነበር ከዛ እያወራን ነው ከቤት ጀምሮ church እስክትደርስ ድረስ ማለት ነው። እና ታያለሽ ዛሬ እግዚአብሔር ይናገረኛል፣ ዛሬ እግዚአብሔር ይናገረኛል፣ ይፈታል፣ ይንቆቅልሽ በቃ ሙሉ ነበረ እምነቷ ማለት ነው። እንዳለችውም እግዚአብሔር እንደ እምነቷ አደረገላት። እንቆቅልሻቸውን እግዚአብሔር ፈታ። ዛሬ ደግሞ በዚህ በበዓል ድርብ በዓል ሆኖ የእነሱ ትዳር ተሰርቶ መገኘት በመቻሌ በጣም እግዚአብሔርን አመሰግናለሁ። እና እግዚአብሔር ይባርካችሁ።
በዓልን ከኛ ጋር ለማክበር ቤታችን ድረስ ስለመጣችሁ እጅግ አድርገን እናመሰግናለን። አሁን ደግሞ የተዘጋጀ ማዕድ አለ፣ ወደዛ እንሂድ።
ትላንትና እንዴት ይረሳ?
ዝቅ ዝቅ በለትና ሲ ማን ረዳናኖኝ ኢየሱስ፣ ማን አነሳናኖኝ ኢየሱስ፣ ማን ቀባናኖኝ ኢየሱስ፣ ማን አነሳናኖኝ ኢየሱስ። ክብር ያየሁብህ ባንተ ነው። ክብር ያየሁብህ፣ ክብር ያየሁብህ ባንተ ነው። እልል በሉለትና ክብር ያየሁብህ፣ ክብር ያየሁብህ፣ ወግ ያየሁብህ፣ ወግ ያየሁብህ፣ ክብር ያየሁብህ፣ ክብር ያየሁብህ፣ ክብር ያየሁብህ ባንተ ነው። ክብር ያየሁብህ፣ ክብር ያየሁብህ ባንተ ነው። ዝቅ ዝቅ በለትና ክብር ያየሁብህ ባንተ ነው። ክብር ያየሁብህ፣ ክብር ያየሁብህ ባንተ ነው። እልልታውንለትና ክብር ያየሁብህ፣ ወግ ያየሁብህ፣ ክብር ያየሁብህ፣ እልል በሉለትና ለኢየሱስ ወግ ያየሁብህ፣ ወግ ያየሁብህ፣ ወግ ያየሁብህ። እልልታ ጭብጨባ ለኢየሱስ ይሁንለትና ክብር ይሁንለት ለጌታ። እሰይ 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 አሆ ይገባል ክብር። ለጌታ ከሆነ ከዚህ በላይ እልልታ፣ ጭብጨባ፣ ክብር፣ ምስጋና አቅርቡለት። ይገባል ለንጉሳችን። እልልታችሁን ጭብጨባችሁን ለኢየሱስ ከዚህ በላይ እሰይ ዝቅ ዝቅ እያላችሁለት ለጌታ እሰይ ይገባል ለጌታዬ። እሰይ እሰይ እለፍ እለፍ እያልኩኝ ልሄድ እንጂ ይከፈታል በፊቴ ያደጄ። እለፍ እለፍ እያልኩኝ ልሄድ እንጂ ይከፈታል በፊቴ ያደጄ። ይከፈታል በፊቴ ያደጄ። ይከፈታል በፊቴ ያደጄ። ይከፈታል በፊቴ ያደጄ። ይከፈታል። ዝቅ በለትና አዎ እለፍ እለፍ እያልኩኝ ልሄድ እንጂ ይከፈታል በፊቴ ያደጄ። እለፍ እለፍ እያልኩኝ ልሄድ እንጂ ይከፈታል በፊቴ ያደጄ። ይከፈታል በፊቴ ያደጄ። ይከፈታል በፊቴ ያደጄ። ይከፈታል በፊቴ ያደጄ።
እግዚአብሔር አምላካችን ሆይ ከፍ እናደርጋለን። ስለ ዛሬ ድንቅ ቀን ተባረክ። ይህን የቀረበው ማዕድ ባርክ። በጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን አሜን።
እልፍ ብዬ ጉድጓድ ቆፈርኩኝ፣ የኋላ ትቼ የፊቴን ያዝኩኝ። እልፍ በማለት የሚገኘው ደስታ እኔስ ሆነልኝ። እጆቻችሁ ከፍ አድርጉና እልፍ ብዬ ጉድጓድ ቆፈርኩኝ፣ የኋላ ትቼ የፊቴን ያዝኩኝ። እልፍ በማለት የሚገኘው ደስታ እኔስ ሆነልኝ። እልፍ እልፍ እያልኩኝ ልሄድ እንጂ ይከፈታል በፊቴ ያደጄ። እልፍ እልፍ እያልኩኝ ልሄድ እንጂ ይከፈታል በፊቴ ያደጄ። ይከፈታል በፊቴ ያደጄ። ይከፈታል በፊቴ ዝቅ ዝቅ በለትና ሲ ይከፈታል በፊቴ ያደጄ። ይከፈታል በፊቴ። መሸነጋትልም አንተ ስትሰራ ጨለማ አይዘህም ኢየሱስ የኔ ጀግና። መሸነጋትልም አንተ ስትሰራ ጨለማ አይዘህም። ይዘለልና የይሁዳ አንበሳ የጌቶቹ ጌታ የትንሣኤው ንጉሥ ኢየሱስ የኔ አለኝታ።
መሸነቅ አትልም አንተ ስትሰራ ጨለማ አይዝህም ኢየሱስ የኔ ጀግና። መሸነቅ አትልም አንተ ስትሰራ ጨለማ አይዝህም። እልልታችሁ ይሰማለትና የይሁዳ አንበሳ የጌቶቹ ጌታ የትንሣኤው ንጉሥ ኢየሱስ የኔ አለኝታ ክብር የኔ አለኝታ አዎ ክብር የኔ አለኝታ ክብር ክብር የኔ አለ። ስለዚህ ና እልፍ እልፍ እያልኩኝ ለሄደ እንጂ።
እኛም እጅግ አድርገን እናመሰግናለን። እንደተባለው 10ኛ ዓመታችንንም እያከበርን ነው። ስለዚህ በዓልን በእንደዚህ አይነት መንገድ እያከበርን እንገኛለን። የእግዚአብሔር ስም ይባረክ። ማመስገን የምንፈልገው ደግሞ መጀመሪያ ልዑል እግዚአብሔር ስለረዳን፣ ስላገዘን፣ አቅም ስለሆነን፣ እዚህ ደረጃ ስላደረሰን የእግዚአብሔር ስም የተመሰገነ ይሁን። በዚህ አጋጣሚ ባለቤቴንም እጅግ አድርጌ አመሰግናለሁ። እንደገና ደግሞ የእግዚአብሔር ሰው ነብይ ኤርሚያስ ሁሴን ከነ ባለቤቱ እጅግ አድርገን እናመሰግናለን፣ እናከብርሃለን። መልካም በዓል ይሁንልክ ማለት እፈልጋለሁ። መላ የክርስቲያን ማህበረሰብ ሁሉም እንኳን አደረሳችሁ። መልካም የልደት በዓል ይሁንልን እላለሁ።
እዚህ መጥታችሁ ከኛ ጋር ይህን በዓል ስላሳለፋችሁ በጣም ደስተኞች ነን። በጣም እናመሰግናለን። ባለቤቴ እንዳለችው በመጀመሪያ ልዑል እግዚአብሔር የተባረከ ይሁን። ለዚህ ድንቅ ቀን፣ ለዚህ መልካም ቀን ያበቃን እግዚአብሔር ነው። ክብሩን እሱ ይውሰድ። ሲቀጥል ደግሞ የእግዚአብሔር ሰው ነብይ ኤርሚያስ ሁሴን ከነ ባለቤቱ ከነ ልጁ እንኳን ለዚህ ለጌታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሰ ማለት እፈልጋለሁ። ለቤተ ክርስቲያን እንዲሁም ለቤተ ክርስቲያን እንዲሁም በክርስቶስ ኢየሱስ አምነው ለዳኑ ቅዱሳን እንኳን ለዚህ ቀን በሰላም አደረሳችሁ ማለት እፈልጋለሁ። ሌላ ደግሞ በእኛ ሕይወት ደግሞ ሌሎች የደከሙ የጸለዩልን፣ ያገዙን፣ በተለያየ መንገድ ያገዙን፣ ከጎናችን ሆነው ያበረቱን በጣም ብዙ ሰዎች አሉና ለእነሱም እንኳን አደረሳችሁ ማለት እፈልጋለሁ። በዚሁ አጋጣሚ ማመስገን እፈልጋለሁ። ለጸለዩልን ሰዎች፣ ላገዙን ሰዎች፣ ለረዱን ሰዎች ማመስገን እፈልጋለሁ እና ስለዚህ ሁሉ እግዚአብሔር ክብሩን ይውሰድ እላለሁ። ተባረኩ።
አሜን። ድው የምትለዋ ብትኖር። እናንተን ግን እኮ አላመሰገንም። ውድ እናንተንም ውድ የ Jesus TV crew ዎችን ሁላችሁንም እጅግ አድርገን እናመሰግናለን። መልካም በዓል፣ እንኳን አደረሳችሁ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን
አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ምስራች ሰይ ኢየሱስ መወለዱ ለድሆች ታወቀ፣ መንፈስ የጸለለው የከበረ ሕፃን ወድን ተወለደ ከኃጢአት ሊያነጻን። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ኤፍታ ብሎ አንዴ ፈቶኛል። ካሁን በኋላ ይዘለልለትና የአባቶች አምላክ አለ ከጎኔ፣ የኪዳን አባት አለ ከጎኔ።
ገና ወጣለው፣ ገና ወርሳለሁ፣ ከፍ ከፍ እላለሁ ከእርሱ ጋር ሆኜ። ጩኸት ይሁንለት። አቤት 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 አቤት! ጩኸት አለው ለኢየሱስ። መባረክን ሲባርከኝ ደጉ ጌታ፣ ቸሩ ጌታ፣ መጎብኘት ሲጎበኘኝ ደጉ ጌታ፣ ቸሩ ጌታ፣ እየተተበተበው እስራት ተፈታ። ባሞጋግሰው ታዲያ፣ ባደናንቀው ታዲያ፣ እልል በልለት።
ከኛ ጋራ በብዙ ውጣ ውረድ ውስጥ ለነበራችሁ፣ እኛን በጸሎትም በተለያየ ነገር ስታግዙን የነበረ ብዙ ሰዎች አላችሁ። እናንተን እግዚአብሔር ይባርካችሁ ማለት እፈልጋለሁ። በተለየ መንገድ ጓደኛዬ ሀና ከኔ ጋራ በተለየ መንገድ ማለት ነው አጠገቤ ሆና በጸሎትም በምክርም ስታግዘኝ ስለነበረ እጅግ አድርጌ አመሰግናታለሁ። ሌሎችም እንደዚሁ ሲመክሩን የነበረ፣ ሲጸልዩልን የነበሩ ብዙ ሰዎች አሉ። እነሱንም እግዚአብሔር አምላክ ይባርካችሁ፣ መልካም በዓል ይሁንላችሁ ማለት እፈልጋለሁ። ሀንዬ እንኳን አደረሰሽ፣ ከነመላው ባለቤትሽ ከነመላው ልጆችሽ እንኳን አደረሰሽ ማለት እፈልጋለሁ። ተባረኩ። ቅድስቴ አንቺም እግዚአብሔር አምላክ ይባርክሽ። ከኔ ጋራ እግዚአብሔር በሰጠን በዚህ በትውውቃችን ውስጥ ሁሉ ዛሬን ጨምሮ ከኔ ጋራ ሆነሽ ስትደክሚ፣ በተለያየ መንገድ ስትመክሪኝ፣ እንደዚህ አይደለም የሚባለው እንደዚህ ነው እያልሽ ስትቆጭኝ ስለነበረ፣ መንገዴ ከጌታ ጋራ እንዲስተካከል ስታግዥኝ ስለነበረ፣ ስለ ሁሉም እጅግ አድርጌ አመሰግንሻለሁ። መልካም በዓል ይሁንልሽ ከነመላ ቤተሰቦች ከነ ልጆች።
ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ ልዩ የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ከወንድም ሳምሶን ቤተሰብ ጋር የነበረን ቆይታ ይህንን ይመስል ነበር። በፕሮግራሙ እንደተባረካችሁበት ተስፋ እናደርጋለን። ከቀሪው ከ Jesus TV ኢትዮጵያ የበዓል ፕሮግራሞቻችን ጋር አብራችሁን ቆዩ።